በእነዚህ መጽሐፍቶች ውስጥ፣ በዘጸአት መጽሐፍት ውስጥ የተገኙ ትልልቅ ሰዎች ያሉበት መጽሐፍ ነው። ለምሳሌ ሙሴ የተገኘበት፣ ከዛም ደግሞ አሮን የሚባል የሙሴ ረዳት አገልጋይ፣ አሮን የሚባል የሙሴ ረዳት አገልጋይ ነው። አሮን ማለት የሙሴና የማርያም ወንድም፣ ዘኍልቍ 26ኛው ምዕራፍ ላይ 59 ላይ የተቀመጠ፣ ስሙ ለመጀመሪያ ጊዜ የተጠቀሰው እግዚአብሔር ራሱ ለሙሴ በተገለጠበት ጊዜ ነው። የአሮን በዚያን ጊዜ ሙሴ ለእስራኤል መሪ እንዲሆን ተመርጦ ነበር። ነገር ግን ሙሴ አፈ ኮልታፋ ምላስም ጸያፍ የሆነ ሰው ነኝ በማለት ለመታዘዝ አለመውደዱን በገለጠ ጊዜ እግዚአብሔር ወንድምህ አሮን አፍ ይሆንልሃል ብሎ እግዚአብሔር የተናገረው ሰው ነው። ረዳት አገልጋይ ነው። ለሙሴ የሚቀርብ አጋዥ ነበረና ይሆንልሃል በማለት ዘጸአት ምዕራፍ 4 ቁጥር 14 ላይ እስከ 16 የተጠቀሰው ሰው ነው አሮን። እና ይሁዳ ነገድ አለቃ እህት የሆነችውን ኤልሳቤጥ የተባለችውን ሴት አግብቶ ከእርሷ ናዳብ፣ አብዩድ፣ አልዓዛርና ኢታማር የተባሉትን አራት ልጆችን ወለደ ይላል። እንግዲህ ዘጸአት ምዕራፍ 6 ላይ ታገኙታላችሁ። ይሄ ሰው ደግሞ ሙሴ ወደ ፋርዖን በቀረበ ጊዜ፣ ወደ ፋርዖን በቀረበ ቁጥር ከዚያ በኋላ የ40 ዓመት የምድረ በዳ ጉዞ እስኪያልፍ ድረስ ሙሴ በሰራው ስራ ሁሉ አሮን የቅርብ ረዳቱ ነበር። የእስራኤልም ልጆች ከአማሌቅ ጋር በተዋጉ ጊዜ አሮንና ሆር የሙሴን እጆች ይደግፉ ነበር። ዘጸአት ምዕራፍ 17 ቁጥር 9 ላይ ታገኛላችሁ። እነዚህ ታላላቅ ሰዎች ማርያምም አብሮ ነበሩ። ትልቅ ሰዎች ያሉበት መጽሐፍ ነው። ፋሪኦንም ሙሴ፣ አሮን፣ ማርያም፣ ፋሪኦን እኔ ያሳያል ይሄ ዘጸአት መጽሐፍ። እንግዲህ ዋና ሀሳብ እስራኤላውያን በእግዚአብሔር ኃይል ከግብፅ ባርነት ነፃ ስለማውጣታቸው ነው የሚናገረው ዘጸአት መጽሐፍ። እንዲሁም በሲና ተራራ በሙሴ በኩል ሕግ መቀበላቸውንና እግዚአብሔር እንዳዘዛቸው እርሱ በመካከላቸው በክብር የሚያደርጉትን የማደሪያ ድንኳን መስራታቸውን ይገልጻል። ክብር ለኢየሱስ ይሁን። ስለዚህ ዘጸአት ምዕራፍ 14 ላይ ስንመጣ የሚገርመኝ ነገር አንድ ነገር ነው። የሚገርመኝ ነገር እግዚአብሔር አምላክ ሙሴን ያናግር ነበር። ይሄ ከምዕራፍ 1 ወይም ከምዕራፍ 3ም ጀምሮ ሙሴን ሙሉ ሐሳቡን ታገኙታላችሁ ብዬ አስባለሁ። ክብር ለኢየሱስ ይሁን። Share በማድረግ አድርሱና ይህን መልእክት ስሙ። እግዚአብሔርን በብሉይ ኪዳን እግዚአብሔር ሙሴን ያናግር ነበር። ሙሴ እግዚአብሔርን ብቻ ይሰማ ነበረና ህዝብ ግን አመፀኛ ህዝብ ነው። ሙሴን አርበተበቱት መሰለኝ። እዚህ ክፍል ላይ በደንብ ክፍሉ ይገልጻል። እና በዮሴፍ ምክንያት ግብፅ የገባው ህዝብ፣ በዮሴፍ ምክንያት ግብፅ የገባው የእስራኤል ህዝብ ኪዳን አለው። በአብርሃም የገባው የእስራኤል ህዝብ፣ በአብርሃም እግዚአብሔር ቃል ኪዳን የገባው እስራኤል ህዝብ በዮሴፍ ምክንያት አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ በዮሴፍ ምክንያት የገባው ህዝብ በግብፅ ላይ እንደበዙ፣ በሰው አገር ላይ እንደበዙ፣ ብዙ ሞትና እንግልት በስደት አገር ላይ፣ በራሳቸው ባልሆነው አገር ላይ ብዙ ሞት፣ ዛሬም በብዙ አገር ላይ በራሳቸው ባልሆኑት አገር ላይ የሰዎች ሬሳ ሲመጣ እናያለን። የሰዎች ሬሳ ሲመጣ፣ በግብፅ ግን ሬሳ አይመጣም። ሰው ይሞት ነበር። ሰው ይገደል ነበር። ፋርዖን ይገላቸው ነበር፣ ያስጨቁናቸው ነበር። የገረመኝ ነገር ኪዳን አለው ህዝብ በሄደበት ቦታ ሁሉ ይበዛል። ሰርቶ ይበዛል፣ አግኝቶ ይበዛል፣ አገልግሎ ይበዛል። ቃል አለዋ። ይሄ ህዝብ ይበዛ ነበረ። እስራኤላውያን እግዚአብሔር በአብርሃም የገባውን ኪዳኑን አላፈረሰም ነበረና ይሄ ህዝብ መብዛት ሲጀምር መብዛትን የጠላ ክፉ ህዝብም እዛ አገር ላይ ነበር። ስለዚህ እስራኤል እንደ ሳር ዝም ብሎ ሲበዛ የእስራኤልን እድገት የጠላ ክፉ ንጉስ ፋርዖን የሚባል የግብፃውያን ነበሩና መብዛት ሲጀምሩ ህዝቡን ለመቀነስ የተወለዱ የእስራኤላውያንን ልጆች ሲጸነሱ ወንዶችን የመግደል ስራ በፋርዖን እንደተጀመረ ነው የሚናገረው። ከዚህ አንጻር እግዚአብሔር ከግብፅ ምድር እስራኤላውያንን ለማውጣት፣ ይሄን ኪዳን ያለውን ህዝብ ለማውጣት፣ እግዚአብሔር ቃል ኪዳን የተናገረውን ህዝብ ለማውጣት ዋጋ እንደከፈለና በዛም መካከል በግብፅ ምድር ላይ already የሙሴ ታሪክ ለብዙ ሰዎች ይገባል ብዬ አስባለሁ። ሙሴ በግብፅ ምድር ላይ ወንዶች ይገደል በተባለው ጊዜ አይገደል የሚል ትእዛዝ በሌለበት ጊዜ ወንዶች ይገደል፣ ልጆች ይሙቱ፣ የእስራኤል ልጆች፣ የግብፃውያን አይደለም እኮ፣ የእስራኤል ልጆች ይገደል በተባለው ጊዜ አይገደል የሚል ትእዛዝ ከእግዚአብሔር ለሙሴ ስለወጣ በፋሪኦን ቤት እግዚአብሔር እንዲያድግ ስለፈለገ ሙሴን በተአምር እንዳሳደገና እንዳስመለጠ መጽሐፉ ይናገራል። ይሄ ሙሴ የእስራኤል መሪ ነው። በቀላሉ ክፍሉን መልእክቱን ለማሳጠር ስለፈለግኩ ነኝ እየቸኮልኩ ያለው። ክብር ለኢየሱስ ይሁን። ስለዚህ ይሄ ሙሴ በግብፅ ምድር ላይ የበዛውን የእስራኤልን ሕዝብ መምራት እንደጀመረና ከግብፃውያን እጅ ለማውጣት እግዚአብሔር ሙሴን እንደተጠቀመ የሚናገር ክፍል ነው። 13ኛው ምዕራፍ አለ፣ 14ኛው ምዕራፍ አለ፣ 12ኛው ምዕራፍ አለ። እኔ ግን 14ኛው ምዕራፍ ላይ ያለውን ክፍል እግዚአብሔር ሕዝቡን ለማውጣት ስለፈለገ እግዚአብሔር በሙሴ በኩል የተናገረው ቃል ይመቸኛል። በጣም ውስጤ ነካ ይሄ ቃል። እግዚአብሔር ለሕዝቡ ያለው መልእክትና እግዚአብሔር ለሰው ልጅ ያለው ሐሳብና የሰው ልጅ እንዴት ክፉ እንደሆነ ያየውበት ክፍል ነው ይሄ ክፍል። ይሄን ያስቀመጠው የእግዚአብሔር ቃል ነውና እግዚአብሔር ለሰው ምን ያህል መልካም እንደሆነ፣ የሰው ልጅ በየዘመናት ሁሉ ምን ያህል ክፉ እንደሆነ። ስለዚህም ይመስለኛል ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ እጅግ ተንኮለኛ ደግሞም ክፉ ያለው ለዚህ ይመስለኛል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለሕዝቡ ምን ያህል ቸር አምላክ እንደሆነ፣ ስለዚህ ቸር አምላክ ስለሆነ ከፊት ለፊት ያለውን የእስራኤልን ጭንቀት እግዚአብሔር አይቶ፣ የኪዳን ሕዝብን ጭንቀት እግዚአብሔር አይቶ ሙሴን አስቀድሞ በፋሪኦን ቤት ማሳደጉ፣ በምድረ ባዳ ደግሞ ማሰልጠኑ፣ እግዚአብሔር በባርነት አገር ላይ በተአምር የሙሴን account፣ የሙሴን ስልጣን፣ የሙሴን እውቀት ያለበትን ደረጃ ሁሉ ሙሴ እያየ እንዲያድግ አቅም ጉልበቱን ተረድተው አደገና እግዚአብሔር 13ኛው ምዕራፍ ላይ አሮንን ጨምሮ ሂድና ይሄ ህዝብ ከዚህ አገር እንዲወጣ ለሙሴ ለፋሪኦን ተገለጥና ተናገር ተናገር፣ ህዝብን ልቀቅ። ይህንን ነው የሚለው መጽሐፍ ቅዱስ። ሙሴም ለህዝቡን አለ፣ ከባርነት ቤት ከግብፅ ያወጣችሁበትን ይህን ቀን አስቡ እያለ። ስለዚህ እግዚአብሔር በእንዲህ አይነት ቃል ህዝብን እንደመራ ነው መጽሐፍ ቅዱስ በድንቅ የሚያስተምረው። በብርቱ እጅ በፋሪኦን ቤት በተአምር እግዚአብሔር አሳድገው ሙሴን እግዚአብሔር ለፋሪኦን ገልጠው እንደገና እንዳወጣቸው መጽሐፍ ቅዱስ ያስቀምጣል። ከዛስ በግብፅ የነበረውን ጭቆና እስራኤል ህዝብ ያውቃል። የእስራኤል ህዝብ ያውቃል። በጣም ጭቆና ዓለም ውስጥ ነው የነበሩት። ከዚህ ዓለም ውስጥ እግዚአብሔር ሙሴን ና አንተ የምታወጣ ሰው ነህ፣ አንተ ከዚህ ከጨቋኙ አፍ የምታወጣ ልጅ ነህ፣ ለራስ የምትኖር ሰው አይደለህም። አድርሱልኝ please፣ ይህን መልእክት ለብዙ ሰው አድርሱልኝ። ለራስ ለሚኖሩት አድርሱልኝ። ለራስ ለሚሮጡት አድርሱልኝ። ሙሴ መሪ ነው። ሙሴ መጽሐፍ ቅዱስ እንደሚናገረው ሙሴ መሪ ነው። አንተ ግብፅ ላይ በፋርዖን ቤት አድገህ ለራስ አትኖርም፣ ለህዝብ ትኖራለህ። ለህዝብ መንገድ ትሆናለህ፣ ለህዝብ መድኃኒት ትሆናለህ። ከዛስ ለነዛ ለፋሪኦን ደግሞ አንተ እንደገና ገና አምላክ ትሆናለህ፣ አምላክ አደርጋለሁ ብሎ እግዚአብሔር እንዳወጣ መጽሐፍ ቅዱስ በደንብ ግልጥ አድርጎ ያስቀምጣል። ስለዚህ ይሄ ህዝብ እግዚአብሔር ስጠራው እግዚአብሔር ሙሴን የሾመው ለህዝብ ነው። አንደኛ ለራሱ ክብር ነው፣ ሁለተኛ ደግሞ ለሰው ነው። ሙሴ ለራሱ የኖረበት ቦታ የለም። ለራሱ የቆመበት ቦታ የለም። የገረመኝ ነገር ይሄ ነው። ሙሴ ለራሱ የቆመበት አንድም ቦታ የለም።
ስለዚህ እግዚአብሔር ሙሴን አሮንን ጨምሮ ሂድና ለፈርዖን ተገለጥ፣ ይሄ ህዝብ ከሚያስጨንቀው ከስደት አገር ለከስ የራስ ባልሆነው አገር ላይ ህዝቡን የሚያስጨቁን ድሮም ነበር። አደጉ ሲባል ገዳይ ድሮም ነበር። ወንዶችን ወንዶችን በሽጉጥ ገዳይ ድሮም ነበር። በሚሰሩበት ገዳይ ያንም ነበር። ለከስ ገዳይ ያንም ነበር። ነፍሰ ገዳይ ግብፅም ላይ ነበር። እስራኤል የእስራኤል ህዝብ የኪዳን ህዝብ ነው። በረሃብ ምክንያት ዮሴፍን ፍለጋ ምንድን ነው እህል ፍለጋ ወደ ግብፅ በወረዱ ጊዜ የሸጡት ዮሴፍ እዛ አገር ላይ በኖረበት ምድር ላይ እዛው በዮሴፍ ምክንያት ቆይቶ ተቀመጡ እንጂ የራሳቸው የሆነ አገር አይደለም። ራብ ሲያባርር የገባው ህዝብ ነው እዛ አገር ላይ የበዛው። በራብ ሽሽት የገባው ህዝብ ግብፅ ላይ በዛ። በራብ ራብስ ክፉ አይደለ? ራብስ ክፉ አይደለ? ስንቱን ከባል ነጥቆ ገለዋል። ስንቱንስ ከሚስት ነጥቆ አርደዋል። የስንቶችን ቤት ባዶ አስቀርቶ ነበር። ራብ ክፉ ነው። ራብ በራብ ምክንያት ነው ከያዕቆብ ቤት እህል ፍለጋ ይሄ ህዝብ የሄደው። ሲሄድ ነው ዮሴፍ ነግሶ እህል ላይ ቁጭ ብሎ የነበረው፣ በግብፅ ምድር ላይ ተሽጦ የነበረው ዮሴፍ እዛ አገር ላይ ነው ዮሴፍ ይዞ ያሳደገው የበዛው ህዝብ ነው ዛሬ የኪዳን ህዝብ ሆኖ እየሰፋው። እዛ አገር ላይ ነው ህዝብ ሲበዛ በራሳቸው ባልሆነው አገር ላይ ነፍሰ ገዳይ በጣም የበዛው። ባላችሁበት አገር ላይ ስትበዙ የሚቀና ዛሬም አይጠፋም። አድርሱልኝ please። እግዚአብሔር ይባርካችሁ። ለብዙዎች ትምህርት ይሆናል፣ ለብዙዎች ደግሞ ፈውስ ይሆናል ይሄ ቃል። ሰው እንኳ የዲያብሎስን ስራ share እያደረገ ቀን ሙሉ እየለፋ አይደለ? ስሙኝ፣ ሙሴ እግዚአብሔርን sorry ዮሴፍ እግዚአብሔርን ብቻ እየሰማ ግብፅ ገባ። እግዚአብሔርን እየሰማ በገባው በዮሴፍ አገር ላይ እግዚአብሔርን ብቻ የሚሰማ ደግሞ ፋሪኦን ተገኘ። አይገርምም? አይገርምም? ዮሴፍ እግዚአብሔርን ብቻ ሰምቶ ከአባቱ ቤት ወጣ። ዮሴፍ በገባበት ምድር ላይ ደግሞ እግዚአብሔርን ብቻ የሚሰማ ሙሴ ተገኘ። በዮሴፍ ምክንያት የገባው ህዝብ ግብፅ ላይ በዛ። አያችሁ፣ ሲጀምርም ዮሴፍ እግዚአብሔርን ሰምቼ ያለው ህልም አይቼ ያለው ብልም ጨቅጫቃ ህዝብ ነው የነበረው። ስሙኝ ይህን ቃል። ዮሴፍ እግዚአብሔርን በህልም እግዚአብሔር ያሳየውን ሲያይ አስቸጋሪ ህዝብ ነው ዮሴፍን ያባረረው። አሁንም በግብፅ ምድር ላይም እንዲህ አይነት ጤናማ ህዝብ አይደለም የበዛው። እንዲህ አይነት ህዝብ አይደለም። ሙሴ ዮሴፍን ያባረረው ህዝብ ግብፅ ላይም ገብቶ ሙሴም አካባቢ ያደገው እስራኤል እግዚአብሔር ግን አብሮ ያለ እግዚአብሔርን የማያምን ጨካኝ ልበደንዳና እግዚአብሔር አለው ስል እግዚአብሔር እንዳለ የማይረዳ ክፉ አስጸያፊ ከባድ ህዝብ ነበር። እግዚአብሔር ግን አይኑን ከኪዳን ህዝብ አያነሳም ነበር። ላባሼ ፓናና ማዲያ ድካም ውስጥ ሲወድቁ እግዚአብሔርን አለማመናቸው፣ እግዚአብሔር ሲናገር አለማመናቸው ሲጎዳ፣ እግዚአብሔር ደግሞ ፊቱን ከእስራኤል ህዝብ አያነሳም ነበር። ክብር ለኢየሱስ ይሁን። ስለዚህ ግብፅ በዮሴፍ ምክንያት ለገባው ህዝብ በሰው አገር ላይ በራሳቸው አገር ላይ መብዛትና ማደግ ሲጀምር ገዳይ መንፈስ፣ ጮቃይ መንፈስ፣ ወንዶችን ገዳይ፣ በምንም አቅጣጫ ወንዶችን የሚጨርስ እድገታቸውን የሚጠላ ክፉ ፋርዖንና ግብፃውያን ነበሩ ይላል ቃሉ። ዛሬም በሰው አገር ላይ በማይመች አገር ሁሉ የሆናችሁ ይህንን ቃል የሚሰሙ ቅዱሳን በእናንተ ላይ ፋርዖን ለሚሆነው እግዚአብሔር ይነሳል። መልእክትን share አድርጉልኝ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን።
ዛሬም በየትኛው ዓለም ላይ የራሳችሁ ባለው ነው የእናንተ ባለው ነው አገር ላይ እግዚአብሔር ግን ኪዳኑን ከእናንተ ሳነሳ አብሮ እግዚአብሔር እንዳለ እያለ ለምን አደግሽ? ለምን ሰፋሽ? ለምን ጠንከር ብለሽ ሄድሽ? ለምን በነገር ሁሉ ከፍ አልክ ብሎ ለሚጨቁን ኃያሉ ከዙፋኑ አለ። የገረመኝ ነገር ልንገራችሁ። ዮሴፍንም የመራው እግዚአብሔር ነው። ግብፅ ምድር ያስገባው እግዚአብሔር ነው። ከዮሴፍም ጋር አብሮ የነበረው እግዚአብሔር ነው። በዮሴፍ ምክንያት ወደ ግብፅ የገባውንም ሕዝብ እንደገና መሪው እግዚአብሔር ነው። እዛ አገር ላይ ደግሞ ሙሴንም በማይመች ቤት ብዙ ትውልድ ሲያልቅ፣ ብዙ ልጆች ሲያልቁ በዛ ምድር ላይ እንዳይሞት እግዚአብሔር ጥንቃቄ ያደረገውም እግዚአብሔር ነው። በዚህኛው ሙሴም ላይ ድምፅ ያሰምተው እዛ ቤት ላይ አሳድጎ አብልተው የፋሪኦንን account ችሎታን፣ ፓርላማን፣ እውቀቱን፣ ደረጃን በሙሉ እያየ እንዲያድግ ያደረገውም እግዚአብሔር ነው። እሱ የበላይ ነው። የበላይ ያለ በእናንተና በሕይወታችሁ ላይ የበላይ የሚሆን አንዳች ነገር የለም። እግዚአብሔርን ብቻ ከሰማችሁ የሚደርሱበት ነገር አለ። ልንገራችሁ አይደለ? እግዚአብሔርን ብቻ በመስማት ዛሬ የምንሰማው ብዙ ውዥንብር ሚዲያ ላይ ወጥቷል። ዛሬም የምንሰማው አሁን ወደፊት እንቀጥላለን። ቃሉ የሚናገረውን እኔ እናገራለሁ። ብዙ የምንሰማው ልባችንን የሚያወርድ፣ ባላችሁበት አገር ላይ አስፈሪው የሚያስፈራሩ፣ በወጣችሁበትም አገር ላይ የሚያስፈሩ ብዙ ውዥንብር ይሰማል። ነገር ግን ልንገራችሁ፣ ከኋላ የሚሰሙት፣ ከፊት የሚሰሙት፣ ከግራም ከቀኝም የሚሰሙት ስጋት ይብለጥ እንጂ የሚበልጥ በዙፋኑ አለ። ለኪዳን ሕዝብ እግዚአብሔር በዙፋኑ ነበር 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 ነበር፣ እግዚአብሔር ነበር። ስለዚህ እግዚአብሔርን ብቻ በመስማት ሙሴ ሕዝቡን ይመራ ነበር። አሁንም እግዚአብሔርን የሚሰሙት በማን በኩል ነው ካላችሁ፣ ኢየሱስ ክርስቶስን ስንቀበል በውስጣችን ባደረው እውነትን ሞልቶ ለቤዛ ቀን የታተመው በእኛ ውስጥ ያደረው መንፈስ ቅዱስን እየሰማችሁ ወደፊት ከገሰገሳችሁ፣ እኔ ነቢዩን አላልኩም፣ እኔ ቄሱን አላልኩም፣ እኔ ካህኑን አላልኩም፣ እኔ ዘማሪን አላልኩም። በመንፈስ ቅዱስ አማካይነት ሕያው የሆነውን ቃሉን በሚታነቡበት ጊዜ በእናንተ ውስጥ የሚናገረውን መንፈስ ቅዱስን እየሰማችሁ ወደፊት ከገሰገሳችሁ የምትደርሱበት ቦታ አለ። አሁን ብዙ ሰዎች እግዚአብሔርን አይሰሙም እኮ፣ እግዚአብሔርን አይሰሙም። እግዚአብሔርን አይሰሙም። ለምን እንደሆነ ልንገራችሁ። እግዚአብሔርን የሚሰማ ሰው ዝም ብሎ ሌላውን ዝም ብሎ አይተችም። አይተችም እኮ፣ ስለ ሌላ አያወራም። ስለ ሌላ አያወራም። አሁን ስለ ሌላ የሚያወራ እኮ ነው የበዛው። ስለ ነቢይ ያወራል፣ ስለ አገልጋይ ያወራል፣ ስለ ከሌላ ያወራል፣ ስለ ቆመ ይወድቃል፣ ስለ ወደቀ ያወራል፣ ስለ ሚና ምንም ስለ እግዚአብሔር ሳያወራ እድሜያቸውና ቀናቸው የሚሞቱ ሰዎች ብዙ ናቸው የሚያልፈው። እኔ እየተናገርኩ ያለው አንድ ነው። እግዚአብሔርን ወይም በመንፈስ ቅዱስ አማካይነት በመንፈስ ቅዱስ የምናገረውን እግዚአብሔርን ብቻ እየሰማ ከገሰገስ የሚደርስበት አለ። ልንገራችሁ፣ ወደፊት እየሄድኩ ነኝ ቃሉ ስለሚናገር። ይሄ ህዝብ ከግብፅ ምድር አሁን በጭቆና ከሚያልቁ፣ ከገዳይ ከፋሪኦን ከሚያልቁ፣ ከጨካኞች እጅ እኔ አስጥላለሁ አወጣለሁ ብሎ እግዚአብሔር መናገር ሲጀምር፣ እግዚአብሔር ድምፁን ማሰማት ሲጀምር፣ እግዚአብሔር ከእናንተ ጋር ነኝ ብሎ መልእክቱን መናገር ሲጀምር፣ የገረመኝ ነገር ሙሴ እናውጣ አለው። ጊዜ ሲደርስ የተከበረ ህዝብ ነው። ቃልን ማልቀይረው ህዝብ ነው። ቃልን ማልቀይረው ህዝብ ነው። ይህ ህዝብ ከዚህ አገር በተአምር አንድ ሰው ሳይሞት መውጣት አለበት። ምን ያህል አይሏችሁ እግዚአብሔር ለሰው ልጅ ምን ያህል ክቡር እንደሆነ ይወቁ። ቅዱሳን ወንድሞች፣ ወንድምን ገዳይ ሁሉ ይህን ቢሰማ ደስ ይለኛል።
እህትን እንደፈለገ የሚያጨማልቅ ምን ያህል እግዚአብሔር መልካም አምላክ እንደሆነ፣ ምን ያህል ለሰው ልጅ ጠንቃቃ አምላክ እንደሆነ እንድታደርሱ እፈልጋለሁ። Please የምትወዱኝ በሙሉ እኔንም ይህንን መልእክትም የምትወዱኝ ይህንን ብታደርሱ ደስ ይለኛል። Share ብታደርጉ ደስ ይለኛል። እግዚአብሔር አምላክ ምንም እስራኤል ቢደክሙ እንኳ ቃል በአብርሃም ገብቻለሁ። መቼ? ያኔ እባርካለሁ። By the way እግዚአብሔር ኪዳንን የገባው መጀመሪያ ነበር ለሰው ልጅ። እሱን ወደኋላ መመለስ ስለከበደኝ ነው፣ ጊዜ ይፈጃል ብዬ ነው። ዘፍጥረት ምዕራፍ 1 ቁጥር 27 ላይ ነው እግዚአብሔር ኪዳን የገባው። ምን ብለው? እግዚአብሔር የሰውን ልጅ ፈጠረ ይላል ቃሉ። ከፈጠራቸውም በኋላ ወንድና ሴት አርጎ ፈጠራቸው ይላል። ከዛም ባረካቸው ይላል። እግዚአብሔር የሰውን ልጅ ፈጥሮ መጀመሪያ ከአፉ ያወጣው መርገም አይደለም። መርገሙን ያመጣው የራሱ ትዕቢትና የራሱ ሌላ ድምፅ መስማት እንጂ እግዚአብሔር ያመጣው አይደለም መርገምን። ወገኖቼ share ብታደርጉ ብዙ ሰው ገብቶ ከ40 በላይ ሰዎች አላችሁ። ምን ችግር አለው? እስከ 100 ድረስ ሰው ሁሉ ቢሰማ ይህን መልእክት። ያንን ቃል እግዚአብሔር ሊያጣጥፍ አልፈለገም። አጣጥፎ ለመሄድ እግዚአብሔር አልፈለገም። ምን ያህል እግዚአብሔር በሰው ልጅ ላይ መልካም አምላክ ነው። አንተ እኔ እግዚአብሔር በወንድም ላይ፣ እግዚአብሔር በሰው ልጅ ላይ የከፈለውን ያንን እይታን ብታውቅ ኖሮ ለራስ አትኖርም። ራስን ባዶ አድርገህ ለሰው ልጅ ነው የምትኖረው። ክብር ለኢየሱስ ይሁን። ያንን ቃል እግዚአብሔር በአብርሃም ደግሞታል። የሰው ልጅ በውድቀቱ እየወደቀ እየወደቀ ሲሄድ ድጋሚውን የተናገረው ይባርካሉ ያለውን ቃል በአብርሃም ደግሞታል። በአብርሃም የገባውን ኪዳኑን አላፈርስም ብሎ ይኸው ግብፅ ላይ እግዚአብሔር ገና የራሳቸው ባልሆነው አገር ላይ እግዚአብሔር ለሰው ልጅ ምን ያህል ዋጋ እየከፈለ ከጨቋኞቹ ከግብፃውያን ከፋሪኦን ከኃያሉ እኔ ብርቱ ነኝ፣ የታለ እግዚአብሔር የታለ? ዘመንሽ ይባረክ፣ ዘመን ይባረክ። ተሴ ለአምስት ሰው ያው እንግዲህ የገባው ሰው እንደዚህ ነው። ለብዙ ሰው share ያደርጋል። እግዚአብሔር ዘመንን ይባርክ። ታዲያ ለብዙ ሰዎች ይሄ እከሌ እያልኩ የእያንዳንዱን ስም እየጠራውና አያት ቅድመ አያቱን እየጠራው ከሚናገር ቃል ብናገር ደስ አይልም? ቃል ደስ አይልም? ጌታ ዘመንን ይባርክ። ለ15 ሰው share አድርጎታል። ጌታ ዘመንን ይባርክ። ስለዚህ እግዚአብሔርን በመስማት ብቻ ወደፊት ከገሰገስክ የሚደርስበት አለ። ወገኖች እየመጣው ነኝ ወደ ቃሉ እስከ end ላይ እየመጣው ነኝ። ይሄ ህዝብ ማደግ ሲጀምር መብዛት ሲጀምር ለካ ስታድግ ነው ጠላት የሚያብደው። አያችሁ፣ ይሄ ህዝብ በግብፅ በገቡ ጊዜ ማንም አልነካም። ትንሽ በነበረው ጊዜ ማንም አልነበረም። እስራኤል በግብፅ ምድር ላይ መብዛት፣ ማደግ፣ ከፍታውን መያዝ በነገር ሁሉ ኪዳን አለው ሰው በሄደበት እኮ ይበዛሉ እኮ። ማደግና ከፍታውን መያዝ ሲጀምር ለከት እድገት ነው የሚያሳብደው። ስታድግ የሚጠላ ይበዛል። አትፍራ፣ እግዚአብሔር ብቻ ከአንተ ጋር ይሁን። ልንገርህ፣ በአእምሮ ስታድግ፣ በመንፈስ ስታድግ፣ በብዙ አቅጣጫ ጉልበት ስታገኝ፣ እግዚአብሔር ከአንተ ጋር ሲሆን ለካስ የሚቀርብ ብዙ ነው፣ ብዙ አይደለም፣ የሚወጋ ነው የሚበዛው። እግዚአብሔር አምላክ ከፍታውን መስጣት ሲጀምር፣ እስራኤል መብዛት ሲጀምሩ መግደልን ወደደ፣ መግደልን ፈለገ ፋሪኦን መግደልን ፈለገ። መግደል አለብኝ፣ ይህ ህዝብ በመግደል ይቀነሳል በጌታ በኢየሱስ። ግብፅ ምድር ላይ በግብፅ ምድር ላይ እስራኤላውያን ከልጆቹ ከምኑ ከምኑ ከፍ ማለት ሲጀምር መግደል አለብኝ አለ። ከፍታን ስትይዙ፣ ትልቁን ስፍራን ስትይዙ ለመግደል የሚተጋ መንፈስ ዛሬም አለ። አናቱ የተመታ ይሁን በኢየሱስ ስም። ለካ ስታድጉ ነው የሚጠላ። አረ ይህ ህዝብ እኮ ማደግ ጀመረ። ይህ ህዝብ እኮ ከፍታን ማግኘት ጀመረ። ይህ ህዝብ እኮ እንዴ እያየን ከግብፃውያን ኪዳን ከሌለው ህዝብ ይህ ህዝብ እኮ ከፍታን መቀማት ጀመረ።
የገረመኝ ነገር እኮ ነው ወገኖቼ። ሰው ከፍ ማለት ሲጀምር ነው ለካስ ቅንዓተኞች፣ አድማተኞች፣ ሟርተኞች። ካላደግ ማንም አይነካም። ስታድግ ነው፣ እርምጃን ስትጨምር ነው፣ ወደፊት ስትሮጥ ነው መግደልን የሚመኙት። ማይም ስትሆን ማንም አይነካም። ማይም ስትሆን ማንም አይነካም። መሪ ስትሆን አያችሁ፣ እስራኤላውያን ከአነስተኛ ከጥቂት ህዝብ ወደ ከፍታ ላይ መውጣት ሲጀምሩት መግደል፣ የሌለውን መለጠፍ። አረ አምላክ አለን ህዝብ ነን። አረ አምላክ አለን ህዝብ ነን። እኔ ገረመኝ ነገር ልንገራችሁ። እግዚአብሔር ግን ለቃል ኪዳን ሰው ምን ያህል ጠንቃቃ አምላክ እንደሆነ ይወቁ። አንዳንድ ሰዎች እኔ ይገረማለሁ። ሰው ምን እንደሆነ ማያውቁ ሰዎች አሉ። ግን ሰው ምን እንደሆነ እግዚአብሔር በዚህ ምድር ላይ ቁጭ አድርጎ ያስቀመጠው ዋና ማን ነው ካላችሁ የሰው ልጅ ብቻ ነው። የሰው ልጅ፣ ለሰው ልጅ እግዚአብሔር ምን ያህል ዋጋ እንደከፈለ አሳያችኋለሁ ዛሬ በእግዚአብሔር ቃል። ያኔ አነስተኛ በሆነው ጊዜ፣ ያኔ በዮሴፍ ምክንያት ወደ ግብፅ ራብተኛ ሆኖ በራብ ምክንያት እህል ፍለጋ በገቡ ጊዜ ማንም አላወቀም። ያኔ ራብተኛ ነው የእስራኤል ሕዝብ። በዮሴፍ ምክንያት በገቡ ጊዜ ምንም የላቸውማ። ያኔ ፋርዖን ምን ይንካው? ለምን ይነካል? እንዲህ ለምን ይነካል? ራብተኛውን ማን ይነካል? ለምን ይነካል? ራብተኛ እንዴት ይነካል? አንተ አከፋፋይ ስትሆን፣ አንተ በእውቀት matured ስትሆን፣ እስራኤላውያን በግብፅ ምድር ላይ መግነን ጀመሩ፣ አቅም ማግኘት ጀመሩ። ባላችሁበት አገር ሁሉ ላይ በንግድ፣ በእውቀት፣ በሀብት፣ በአገልግሎት፣ በ shop፣ በ business ማደግ ስትጀምር ነው የሚነሳው ጠላት። ሰነፍ ስትሆን አይነካም አባቴ። ይሄ ግዙፍ የሆነ መልእክተኛ ስትሆን፣ ብቁ ዘማሪ ስትሆን፣ ምድሪቱን shock የሚያደርግ መልእክት ይዛ ስትነሳ ነው አባቴ እነዛ ወደኋላ ገሸሽ የሚሉ። ሌላ ጊዜ አይነካም አባ። ተላላኪ በፊት እኮ እስራኤላውያን ተላላኪዎች ናቸው። ለግብፅ ተገዝቶ ነው የሚኖሩት። ለግብፅ አንገት ደፊዎች ናቸው። አንገት ደፊ ስትሆን ማንም አይነካም አባቴ። እንደዚህ ቅሽሽ ብለህ ስትኖር አይንም እግዚአብሔር አንተን ብቁ ሲያደርግህ፣ እግዚአብሔር እጅን ሲረዳህ፣ እግዚአብሔር በነገር ሁሉ ከፍ ሲያደርግህ ይነሱሃል። አይዞ እግዚአብሔር እንዲላል አይዞ ይለኛል እግዚአብሔር ዛሬ። ብቻ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ብቻ መልእክቱን ይስጥህ። እግዚአብሔር ከግብፃውያን ጎን ሳይሆን ከኪዳን ህዝብ፣ ከግብፃውያን ህዝብ ሳይሆን ከኪዳን ህዝብ ከእስራኤላውያን ጎን ስለነበረ በፊት እስራኤላውያን በፋሪኦን ግዛት በፋሪኦን መሪነት ነበረ የሚታወቁት። አሁን መሪ ከመካከላቸው ተነሳ፣ ሙሴ የሚባል የፋሪኦንን ሙሉ ማንነት ያወቀ፣ አቻሳ ካባላዲያ፣ የፋሪኦንን ሙሉ ማንነት የተረዳ፣ የፋሪኦንን ውስጥ ለውስጥ አንብቦ የተረዳ ብቁ የሆነ ብርቱ አገልጋይ መሪ፣ እግዚአብሔርን የሚሰማ ሰማ። የኔ ወንድም፣ ምድርን ሰምቶ መሪ ሳይሆን፣ የማንን ድምፅ ሰምቶ መሪ ሳይሆን ሰማዩን ሰምቶ መሪ፣ ብቁ የሆነ መሪ ሙሴ ከመካከላቸው መሪ መገኛት ጀመረ። መሪ መገኛት ከጉልበት ከቤት ሲነሳ ነው አጋንንት የሚነሳው። ሃሌሉያ! እግዚአብሔር አምላክ የተባረከ። ብቻ እግዚአብሔር ከአንተ ጋር ይሁን። ቅዱሳን ወንድሞቼ share አድርጉልኝ፣ ለብዙ ሰዎች ይሄ መልእክት ይደርስ። ብቻ እግዚአብሔር ከአንተ ጋር ይሁን። ከሙሴ ጋር እግዚአብሔር ነበር። አሁን ግን ልንገርህ፣ መንፈስ ቅዱስ ከአንተ ጋር አለ። ከፊትም ከኋላም ባለህበት መንደር ላይ የሚያሰማውን የጠላትን ድንፋታ እንዳሰማ እኔ ልንገርህ፣ የጠላትን ቁጣ አትስማ። በውስጥ እግዚአብሔር የሚናገረውን፣ መንፈስ ቅዱስ የሚናገረውን፣ መንፈስ ቅዱስ በውስጡ የሚያስቀምጠውን ያንን ቃል ብቻ ስማ። እኔ ልንገርህ፣ አትወድቅም፣ አትነካም። እኔ ልንገርህ፣ አትነካም። አንተ በዚህ ውስጥ ያለው ጉልበት ምድሪቱን shock አረገ እኮ ነው። ልንገርህ፣ እሱ ብቻ ከአንተ ጋር ይሁን።
እሱ ብቻ አንተን ይምራ። ይኸውላችሁ ይሄ ህዝብ እግዚአብሔር እንዲህ አለ፣ እኔ አሁን ከዚህ ህዝብ ጋር ይሆናለሁ። እኔ በፊትም ከዚህ ህዝብ ጋር ነበርኩ፣ አሁንም አለው፣ ወደፊትም እኖራለሁ። ይሄ እግዚአብሔር የኔ ጌታ ነው ብለህ መቀመጥ እግር መገለጥ ይሁንልህ አለ እግዚአብሔር ለሙሴ። መገለጥ ይሁንልህ። አሁን መገለጥ ነው። ውጣና ተገለጥ። ለማን? አንተ አብረህ ላለው ለሙሴ፣ ለፋሪኦን በልተህ ላደግከው፣ በተቋሙ በሱ ውስጥ ላሳለፍከው ለሙሴ መገለጥ ይሁንልህ። ለምን ተገለጥ? አሁን ይሄ ህዝብ ማደግ ሲጀምር እሱ ወንዶችን የመግደል ሴራ ጀምረዋል። እኔ አላቅም፣ እዚህ ውስጥ በአንተና በህይወት የመግደል ሴረኞች መልእክቴ እኮ ነው ይሄ። ስታድግ ሊገሉህ፣ ስታድግ ሊያሳብዱህ ሴረኞች ምንም አያረጉም። ብቻ እግዚአብሔር ከአንተ ጋር ይሁን፣ ይመራሃል። የነሱን መንደር በጨለማ እየሸፈነ ያንተን መንደር በብርሃን የሚመራህ የእስራኤል የኪዳን አምላክ ዛሬም ከአንተ ጋር ነው። አላሼ ፓናማሳ ካላፋዲያ ስንት ሰው share እያደረገ እንደሆነ ባላቅም ወገኖቼ፣ ታዲያ ከዚህ በላይ ምን ልናገር? እግዚአብሔር እኮ ዛሬ ገብተህ ይህን ቃል ተናገር ስለኝ ነው። ብዙ ሰዎች ምንድን ነው ፌስቡክ ላይ ማትገበው ብዛችሁ ብላችሁ ከውስጥ ደውላችሁ በዋትስአፕ በምን በሜሴንጀርም ብዙ ስለኝ ነበር። ለዛም እግዚአብሔርን እየጠበቅኩ መልእክትንም መሰብሰብ ወሳኝ ነገር ነው፣ እግዚአብሔርን መስማት። ዛሬ ግን ሲገባ እግዚአብሔር እንዲህ አለኝ፣ እግዚአብሔርን ብቻ ስሙ። በተለይ በዚህ ዘመን ላይ ወገኖች፣ በተለይ በዚህ ዘመን ላይ እግዚአብሔር እኔን ይስሙ በለው። ብዙ ሰዎች ብዙ ሰዎችን እየሰሙ ወደኋላ እየተመለሱ ነው። እግዚአብሔርን ብቻ ከሰማ ትገሰግሳለህ ወገኖቼ። ከዛ እንዲህ አለ መልእክት፣ ጊዜን ለማሳጠር ልምጣ። እግዚአብሔር እንዲህ አለ፣ ሙሴ ህዝቡን ይዘህ ከግብፅ ምድር ውጣ፣ እኔ ካንተ ጋር ነኝ። ለዚህ ህዝብ ተናገር፣ ውጡ በላቸው ብሎ እግዚአብሔር ምዕራፍ 14 ላይ የእስራኤል ህዝብ ይዞ መውጣት እንደጀመረ ነው የሚናገረው። መውጣት እንደጀመረ እግዚአብሔር አብሮ ከነሱ ጋር ሆኖ ህዝቡን ይዞ መውጣት ሲጀምር ፋርዖንን መገስገሱን ጀመረ። ከኋላ ፋርዖንና ግብፃውያንን መያዝ ጀመሩ። የእስራኤል ህዝብ ወገኖች መያዝ ጀመሩ። ከፊትም ባህር አለ። ጭንቀት ያዛቸው። ከፊት ካለው ባህር ከኋላ ከሚገሰግሰው ከፋርዖን አይበልጥም የኔ ጌታ እግዚአብሔር አይሉም እንዴ እስራኤላውያን? እኔ የገረመኝ እዚች ጋ ነው። መልእክቴን ስሙኝ። 14 ቁጥር ከ11ም ጀምሮ እግዚአብሔር የተናገረውን ቃል አጣጥፈው ይሄ የኪዳን ህዝብ ሙሴ ላይ ጩኸት አቀለጡ፣ አወጡ፣ ጩኸትን ድምፅ አሰሙ። እግዚአብሔር ውጡ ብሏችኋል ብሎ ህዝቡን ይዞ ሙሴ መውጣት ሲጀምር ወገኖቼ እኔ የገረመኝ ይሄ የኪዳን ህዝብ እስራኤል በሙሴ ላይ ድምፅ አሰሙ። እንዲህ ብሎ ሙሴ ምን እየሆንክ ነው? ሙሴ ምን እየሆንክ ነው? ሰምቼያለሁ ብለህ አልነበር? እግዚአብሔር ተናግሮኛል ብለህ አልነበር? እግዚአብሔር እጅን ይዤ ያለው ብለህ አልተናገርክም? ተሳስተሃል። እግዚአብሔር ከኛ ጋር ቢሆን፣ እግዚአብሔር ከኛ ጋር ቢሆን ይሄ ሁሉ ፈተና፣ ይሄ ሁሉ ፈተና፣ ይሄ ሁሉ ፈተና በህይወታችን ላይ ይደርሳል። እኔ የገረመኝ ነገር መቼም ቢሆን፣ መቼም ቢሆን ህዝብንም አትስሙ። ህዝብ እንውጣ እግዚአብሔር ከኛ ጋር ነው ስል ኦ ሃሌሉያ ኢየሱስ ጌታ ነው፣ በእርግጥ እግዚአብሔር ጋር ነው ብሎ ረዥም ልሳኖችን ተናግሮ የወጣው ህዝብ መከራ መሃል ላይ ሲደርስ ልሳኑን ማጣጠፉ። እግዚአብሔር በተናገረው ሙሴም ላይ እንደገና ምላሱን አስረዘሙ። አንተ ወንድም እየነገርኩ ነው። አገልጋዮች እዚህ ውስጥ አላችሁ፣ እየነገርኳችሁ ነው። ማንንም አትስማ፣ እግዚአብሔርን ስማ።
እየነገርኩ ነው እኮ፣ እግዚአብሔርን ብቻ ስማ። ስሙኛ እዴ፣ እግዚአብሔር ተናግሮኛል። እኔ ከእናንተ ጋር ነኝ። የኪዳን አምላክ ከእናንተ ጋር ነኝ። እመራሃለሁ፣ እጅን ይዤ አወጣለሁ፣ ባህሩንም አካፍላለሁ፣ በግብፃውያን ጉልበትን አሳያለሁ ብሎ እግዚአብሔር ባወጣው ጊዜ ሃሌሉያ፣ እጅግ የጸና የትንቢት ቃል መጥቶልናል ብሎ እልል ብሎ የወጣው ህዝብ መሀል ላይ እንደገና ሙሴ ላይ እንደገና ትችት። እንዲህ በቦታ ባይጻፍም እኮ ሙሴን አርበተበቱት እኮ፣ አርበተበቱት። እዛ ጋር መቃብር የለም። አንተ ተብሎ አገልጋይ፣ አንተ ተብሎ ትልቅ ሰው፣ አንተ ተብሎ መሪ፣ አንተ ግብፅ ላይ እግዚአብሔር የለም። ግብፅ ላይ ብንገዛላቸው ነበር፣ መቃብሬም እዛ ሀገር ነበር። ለምን እኛ፣ እኔ ይገረመኝ በዚህ ዘመን ላይ እግዚአብሔርን የሚሰሙ አገልጋዮችንም የሚያርበተብቱ አንዳንድ ህዝብ፣ ምልክትን የሚጠብቁ፣ እግዚአብሔር አወጣለሁ ብሎ ሲናገር በቃ አወጣለሁ ብሎ መሀል ላይ መከራ ሲደርስ አፈር ይናገርና ትላንትና ለእኔ እኮ መልእክት ተናግሮኝ ነበር ውሸታም አገልጋይ ብሎ የሚተች ህዝብ። ወይኔ የግብፃውያን መንፈስ እኮ ዛሬም እኮ ህዝቡን አንቆ ይዟል እኮ። የሰማውን ሙሴን እኮ አርበተበቱት እኮ፣ እስራኤላውያን እኮ አርበተበቱት። በሰላም በምንኖርበት ሀገር ላይ፣ በሰላም በምንኖርበት፣ ዱባን እየበለን እየተገዘን በምንኖረው ህዝብ ላይ ምን አይነት ነገር ነው የሚታወረው ብሎ ህዝብንና ሙሴ፣ እስራኤላውያን እኮ ህዝቡን እኮ አጨናነቁት። ዛሬም የሰማውን አገልጋይ የሚያርበተብት ህዝብ አይጠፋም፣ አይጠፋም እኮ አይጠፋም። ሙሴን እኮ አርበተበቱት። ሙሴ እኮ እግዚአብሔርን እየሰማ ነው የሚሄደው። ወገኖቼ በዚህ ዘመን ላይ እኔ ልንገርህ፣ ማንንም አትሰማ፣ እግዚአብሔርን ብቻ ከሰማህ ምንም ችግር የለም። ስጀምር እኮ ጠላት በህይወት ላይ የሚነሳው ሲደክም አይደለም፣ ሲትበረታ ነው። ስንበረታ ነው የሚነሳው። አቅም ስታገኝ፣ ጉልበት ስታገኝ፣ ብርቱ ሰው ስትሆን በየአቅጣጫው እኮ ያወጣሉ፣ ስም ይለጥፋሉ። ሀይ ሙሴ ራሱ ስላደገ እኮ ነው። ሙሴ እኮ መሪ ሲሆን እኮ ነው። ስለዚህ እኔ አንድ መልእክት አለኝ። በዚህ ዘመን ላይ ማንንም አልሰማም። ብሉይ ኪዳን ላይ ሙሴ እግዚአብሔርን እየሰማ ነበር። አሁንም ደግሞ በክርስቶስ ኢየሱስ በእኔ ውስጥ ያደረውን ኢየሱስ ክርስቶስን ባመንኩ ጊዜ በእውነት ተሞልቶ በእኔ ውስጥ ያደረው ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ኢየሱስ ክርስቶስ ወደ ሰማይ ሲሄድ እኔ ከእናንተ እለያለሁ፣ ሲለይ አብ በስሜ የሚልከው መንፈስ ቅዱስ የሆነው እርሱ ያጽናናል፣ እርሱ ይመራል፣ እርሱ ይመራል። በእናንተ ውስጥ አድሮ እሱ እኔ ስሄድ ብቸኞች አትሆኑም ያለው መንፈስ ቅዱስ በእኔ ውስጥ አድሯል እኮ፣ በአንተ ውስጥ አለ እኮ ይሄ መንፈስ ቅዱስ። እርሱ ይምራ ይምራ። በዚህ ዘመን እኮ እኔ መሪ ነኝ፣ እኔ መሪ ነኝ፣ እኔን ልስማ፣ እኔና እኔ ጋ እኔ ጋ ወደ እኔ ወደ እኔ የሚል ብዙ ነገር አለ። እኔ ልንገርህ፣ ወደዚህ ና፣ ወደ አባቶች ወደ ሰሙበት፣ ሙሴን ወደ መራው፣ ዳንኤልን ወደ መራው፣ ኢሳያስን ወደ መራው ልንገርህ አደላ፣ ኤርሚያስን ወደ መራው፣ ሳያሸቃቅጥ እውነቱን ይዞ እንዲሄድ ኤርሚያስን ወደ መራው፣ ወደዚህ ወደ እሱ ከገባህ ትመራለህ። የኔ ወንድም እግዚአብሔር ብቻ ይመራሃል። ህዝብን ከሰማህ ጥሩ አይደለም። ሚዲያን ከሰማህ ጥሩ አይደለም። ወገኔ ማንንም አትስማ፣ እግዚአብሔርን ብቻ ስማ። መንፈስ ቅዱስ መሪ ነው። አወንሶላ ኢየሱስ አወንሶላ አወንሶላ ኢያኔት አወንሶላ። ሙሴ ወደፊት ሲገሰግስ መሃል ላይ ነው አንገሰግስም፣ አንገሰግስም፣ አንድም፣ ምንም አንድም የሚል አንገሰግስም። ለምን ወደ ኋላ እንመለስ? ወደ ኋላ እንመለስ። ወዴት? ወደ ወጣንበት ግብፅ። ለምን ብንገዛላቸው ይሻላል። ለምን ከፊትም ብዙ ችግር አለ፣ ከዛስ ከኋላም ይኸው ገስጋሹ አለ። ምን ይሻላል?
ብንገዛላቸው ይሻላል። አንተ የተሻለ ነገር አለ። የተሻለ ነገር እንዳለ የሚታውቀው ከፊት ያለውን ከኋላ ያለውን ሲሰማ ሰውን ከላይ ያለውን ወደ ላይ ሲሰማ ነው። ዘንድሮ የጠፋው እኮ የጓዳ ጸሎት ነው። የጓዳ ጸሎት ሞቶ አሉ እኮ። የጓዳ ጸሎት እኮ ተቀብሮ እንጂ ቲክቶክ እና የቲክቶክ አገልግሎት በዝቶ እንጂ የጸሎት አገልግሎት በቤት ላይ በጓዳ ብቻውን የሚያናግር ሙሴ እግዚአብሔርን ብቻውን ያናግር ነበር። ብቻውን እግዚአብሔርን ይሰማል። አታካላቫናሲያ ብቻውን ሙሴ እግዚአብሔርን ይሰማ ነበር። ተደብቆ እግዚአብሔርን ይሰማል። ህዝቡንም ትቶ ወደ ተራራ ወጥቶ እግዚአብሔርን ይሰማል። ይሰማል። ወደዛ ወጥቶ ተደብቆ ይሰማል። እግዚአብሔርን ይጸልያል። ከሰማይ የመጣው ስጋ ለብሶ የመጣው ኢየሱስ ራሱ ወደ ተራራ ብቻውን ወጥቶ ይጸልይ ነበር። ጸሎት ሞቶ እንጂ አንተ ከዛ በላይ የሆነ የሚሰማው የሰማይ ድምፅን ያስተጋባው ቲክቶክ ላይ፣ ፌስቡክ ላይ፣ ሚዲያ ላይ የሚለቀቀውን አንተ ብዙ ኃያላኖችን ፋሪኦንን የቀበረው ጀግና እዚህ እኮ ነው ያለው። እንደ ጦንቃይ ቤት በየቦታው ሁሉ እየተዘዋወረን በየቀኑ ውለን እንጂ እንደ ጦንቃይ ቤት በየቦታው ሁሉ እየተዘዋወረን ዝውውር እዛም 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 እየሮጣን ጫማ ሶል አልቆ ውለን እንጂ ጫማም አልቅ ቀርቶ ልብስም ቀርቶ ወደ ጸሎት ጓዳ ብንገባ ያለው አቅም አቅም እንዳይመስል እግዚአብሔርን ብንሰማ። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን ብቻ በመስማት ወደፊት ገስግሱ ቅዱሳን ወንድሞቼ፣ ወደፊት። የሙሴ አምላክ ዛሬም የኔ አምላክ ነው። የዳንኤል አምላክ ዛሬስ ያንቺ አምላክ አይደል? አሁን ዝውውር ሜዳ አይደለም የሚያስፈልገው። ኤልያስ እኮ ዋሻ ውስጥ ገባ እኮ። ዝውውር አያስፈልግም። ወደ ዋሻ ገባ። ወደ ኮራት ፋፋ ውስጥ እኮ ተሸሸገ ይላል። ስትሸሸግ እግዚአብሔርን ድምፁን አሰማል። እግዚአብሔርን ድምፅ ትሰማለህ ነው እኔ እያልኳለሁ። እግዚአብሔርን ድምፅ ለመስማት እዛው ግባ። ሙሴ እኮ በፋርዖን ቤት እያለ ተደብቆ እግዚአብሔር መስማት ጀመር። ድምፁን ወደ እግዚአብሔር ወደ እሱ አዞረ። ልቡን ወደ እግዚአብሔር አዙር። ከወሬና ከሐሜት ሚዲያ ውጣ፣ ውጣ፣ ልንገር አይደለ ውጣ፣ ሽሽ። አንዱ አንዱ ሲያስተካክል አንዱ ከሚያፈርስበት ቦታ ውጣ፣ ሽሽ። እግዚአብሔር እንዲህ ይላል፣ ችግር የለም አይዟችሁ። እሺ ዛሬ የሚታዩአችሁን እነዚህን ግብፃውያንን ሙሉ ለዘላለም አታዩአችሁም። አታዩአችሁ፣ አታዩአችሁ፣ አታዩአችሁም። ልንገራችሁ አይደለ ኤልያስ ወደ ዋሻ ይገባል። 19ኛው ምዕራፍ ላይ ሲታጠኑት ብርቱ ነፋስም ነበር ይላል። የመሬት መንቀጥቀጡም ነበር ይላል። ታላቅ እሳትም ሆነ ይላል። እስከዛ ድረስ ራሱን ደበቀውና እግዚአብሔርን ሰማ። ፊቱን ደግሞ በመጎናጸፊያ ሸፈነና ወጣ ይላል። ስትወጣ ጉልበታም ትሆናለህ። ተደብቀ እግዚአብሔር ስትወጣ ትገለጣለህ። እኔ እኮ ብዙ ሰዎች ለምንድን ነው የማትገባው እንደዚህ ፌስቡክ ላይ ገብታ ለእኛ እንደዚህም ብላችሁ አሁን ሜሴንጀርም በዋትስአፕም ትላላችሁ። መልእክት ስኖር እወጣለሁ፣ እያሰሙ እወጣለሁ። ዛሬም ልንገራችሁ፣ እግዚአብሔር መስማት ያዋጣል። ስትደበቅ ትሰማለህ፣ ስትወጣ ትገለጣለህ። ከዛስ አክዓብን እንዲህ አለው፣ ተደብቆ ሲወጣ በአክዓብ በሰረገሎቹ፣ በነገስታቱ ሰረገሎቹ፣ በኃያላኖቹ ሰረገሎቹ ፊት ፊት የሚያስኬድ የእግዚአብሔር ጉልበት፣ ፊት ፊት የሚያሩጥ። አንደኛ ነገስትን አታነቡም? 19ንም 20 ምዕራፉንም አቻሳ ካላ ወደ ፊት ፊት የሚያስኬድ የእግዚአብሔር ጉልበትን ለብሶ ወጣ። ወገኖቼ እግዚአብሔርን ስትሰሙ፣ ድምፅ ሲመጣ ጉልበት ስታገኙት መውጣት ነው የሚሆነው። ስትወጣ ማንም አያቆምም፣ አያቆምም። ፋሪኦን ስወጣ፣ ሙሴ ሲወጣ ለማቆም እኮ ነው የታገው። አቅም አገኝቶ የወጣውን ልጅ መመለስ አይቻልም። አቅም አገኝታ ከወጣ ማንም መመለስ አይችልም። መልእክተኛ ሆነ ሰማይን ድምፅ ሰምታ እግዚአብሔር message ኡን ጠቅቆ አቅም ጉልበት ሆኖልህ ከወጣ የሚዲያ ወሬ የነዛ ትችት ምናምን ነው አይወጣም። ይሄ የት ሄዶ ይሄን ይዛ አትወጣም እንዴ? እውነት ይመራሃል። የእግዚአብሔር ጉልበት ካንተ ጋር ብቻ ይሁን። ስለዚህ የአክዓብና የሰረገሎቹ ጉልበት ከባድ ነበር፣ ግን ኤልያስን ወደ ኋላ ሊያስቀሩ አልቻሉም። ወደፊት ፊት ይሄድ ነበር ይላል። ወደፊት ፊት ያስኬድ ነበር። ወገኖቼ፣ በጠላቶቻችሁ ፊት ፊት እንድትሄዱ የሚያደርግ የእግዚአብሔር ጉልበት ብቻ ከእናንተ ጋር እንዲሆን እግዚአብሔርን መስማት። ማንንም ሳትሰሙ ነው የምትወጡት። ከማንም ጋር አትሆኑም። እግዚአብሔር ብቻ ከእናንተ ጋር ይሆናል። ክብር ለመድኃኔዓለም ለኢየሱስ ይሁን። ህዝቡ እስራኤል፣ ህዝበ እስራኤል ሙሴ ላይ ተነሱ። የሰማይበት ትክክል አይደለም። እግዚአብሔር አለ ትላለህ እንዴ? እግዚአብሔር በእርግጥ ከኛ ጋር ነው ትላለህ እንዴ? ይኸው ቃሉን አነባለሁ። ይኸው ስሙልኝ ባካችሁ፣ ባካችሁ። እኔ በጣም ነው የገረመኝ ይህን ክፍል ሳነብ። ይኸው 11 ቁጥር እንዲህ ይላል፣ ሙሴንም በግብፅ መቃብር ሳንኖር በምድረ በዳ እንሞት ዘንድ አወጣንን? ከግብፅ ታወጣን ዘንድ ይህ ያደረግብን ምንድን ነው? ምንድን ነው አንተ እንዲህ ይታረግብን? ለምንድን ነው ከግብፅ ምድር የምታወጣን? ለምን እኛ እዛ ብንገዛላቸው ነበር። እግዚአብሔርን ሰምቻለሁ ብለህ አቤት አቤት አቤት! የዘንድሮ ትችት፣ የዘንድሮ የአገልጋዮች ትችት፣ የመሃሉን ችግር የማያልፍ ጴንጤ፣ ጠላት ስነሳ መቆም የማይችል፣ ጸሎት የሌለ፣ የኛ ቤት ወይ ድካም ወይ ድካም ወይ ድካም፣ መከራ ሲበዛ ትችት የሚያነሳ፣ ትላንትና እግዚአብሔር ከአንቺ ጋር ነው ብሎ ነበር እከሌ ነቢይ ይላል። አቢል ትችት፣ የአገልጋዮችም ስም ማጥፊያ ሚዲያ። አቤት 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 አቤት፣ ከባድ ነው። እኔ ሙሴ ላይ የተነሱበት አሰራሩ ይገርመኛል። በእውነት አይገርማችሁም? አይገርማችሁም? እዚህ ቦታ ላይ 12 ቁጥር ላይ እንዲህ ይላል፣ በምድረ በዳ ከምንሞት ብንገዛላቸው ይሻለናል። ተዋን ተዋን፣ ለግብፃውያን እንገዛ ብለን በግብፅ ሳለን ያልንህ ቃል ይህ አይደለምን? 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 አንተ እዛ ጋር እያወራን እግዚአብሔርን ሰምቻለሁ ብለህ፣ እግዚአብሔር ተናግሮኛል ብለህ የሰሙ አልጋ አገልጋዮችን፣ የሚያገለግሉ አገልጋዮችን፣ መሪ የሆኑ አገልጋዮችን የሚያርበተብት፣ ይሄ በህዝቡ መካከል አለማመን የሚያሰራጭ የአለማመን በሽታ እግዚአብሔር ያውጣው። እግዚአብሔር ያውጣው። ይህን መንፈስ፣ የአለማመንን በሽታ እግዚአብሔር ያውጣው። ሙሴ የተባለውን ጀግና፣ እግዚአብሔርን ብቻ የሚሰማውን መሪ የእስራኤል ሕዝብ አርበተበቱት። በትበት አለው አርበተበቱት እኮ። ጀግና ሰው ነው። እግዚአብሔርን ስለሰማ እንዲህ አለ። እግዚአብሔርን የሚሰማ ሰው ስለነበረ እሱ ደግሞ እንዲህ አለ፣ ወገኖች እናንተ የምታወሩት ሌላ ነገር ነው። ዛሬም እግዚአብሔር የሚናገረኝ መልእክት አለኝ። ምንድን ነው ታዲያ አዲስ ነገር የምትለው ነገር አለ? አለ፣ መልእክት አለ። ምን እስቲ ምንድን ነው አሻሽለ የምትናገረው ነገር ካለ ድገምልን። አላሻሽልም፣ አላሻሽልም። የኔ ጌታ አያሻሽልም። አወጣለሁ ብሎ አያሻሽልም። የኔ ጌታ ደግሞ አወጣለሁ ብሎ አይ ፋርዖንን ፈርቶ በቃ ፋርዖን ከብዷል ብሎ ወደኋላ አያዞርም። የኔ ጌታ ሃሌሉያ። እግዚአብሔር እንዲህ ይለኛል ዛሬም አለ 14ኛው ቁጥር ላይ እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። አንዳንድ ዝም የማይሉ ውጊያ ስለሳ ዝምታ ጥሩ ነው። ስለዚህ እኮ ነው ኤልያስ ዝም ብሎ ውዥንብር ስነሳ፣ ጭቅጭቅ ስነሳ፣ 19ኛው ምዕራፍ ላይ አንብቡ። አንደኛ ነገሥት ምዕራፍ 19ን ሙሉ እስከ መጨረሻ አንብቡ። ወይ ከ7 ቁጥር ጀምራችሁ ብታነቡ ደስ ይለኛል። ከ7 ቁጥር ጀምራችሁ ከ8ም ጀምራችሁ ብታነቡ ውዥንብር ተነሳ ይላል። አውሎ ነፋስ ተነሳ ይላል። የመሬት መንቀጥቀጥ ተነሳ ይላል። በኤልያስ ፊት አለፈ ይላል። ኤልያስ በዚህ ሁሉ እግዚአብሔር የለምና ጸጥ አለው ይላል። ጸጥ። እግዚአብሔር በሌለበት ውዥንብር ውስጥ ጸጥ ማለት ይሻላል። እግዚአብሔር በሌለበት ሁከት ውስጥ ጸጥ ማለት ይሻላል። ያለ እግዚአብሔር የሚመጣውን ትችትና ሁከትን ጸጥ ማለት ይሻላል። ጋጋይታን ጸጥ ማለት ይሻላል። ይሄ ሁሉ ለጊዜው ሆሆ ብሎ ሁሉም አለፈ ይላል። ከዛም በኋላ ኤልያስ ፊቱን በመጎናጸፊያ ሸፍኖ ወጣ ይላል። አንዳንድ ጊዜ ዝምታ ጥሩ ነው ወንድሞቼ፣ ዝም ማለት ጥሩ ነው። ለግብፃውያን እግዚአብሔር እንዲህ አለ፣ እናንተ የኪዳን ሕዝቦች ዝም በሉ፣ መዳኔን ልታዩ ዝም በሉ፣ ጸጥታን ምረጡ። ስለ እናንተ ከላይ ያለው ጀግና ንጉሥ አለ። አላማጃሳ ቃላ ስለ እናንተ የሚጋፈጥ ብርቱ አለ። ስለ እናንተ የሚሟገት በዙፋኑ አለ፣ አለ በዙፋኑ። ወገኖች እንደዛ ነው የሚሻለው። እሱ ነው የሚሻለው። እሱ ነው የሚሻለው። እሱ ነው የሚሻለው። አንዳንድ ጊዜ እግዚአብሔርን እየሰማችሁ በእናንተ ጆሮ ላይ ሐሰት ነው የሰማው፣ ውሸት ነው የምትናገረው የሚል አይጠፋም። አንተ ውሸታም ሊል ይችላል። ያለው ሰይጣን አይደለም፣ ሰይጣን ነው እንጂ እግዚአብሔር አይደለም። ሙሴ እግዚአብሔርን እየሰማ ህዝቡ እኮ አልሰማኝም እባክህ ይላል። አልሰማኝም፣ ቢሰማ ኖሮ ይሄ መከራ ሁሉ ይደርሳል እንዴ በእኛ ላይ ይላሉ። ሁሌም አስቸጋሪ ነው። እግዚአብሔርን የማይሰማ ህዝብ ሁሌም ያስቸግራል። መሪን ያስቸግራል። መሪን የሚያስቸግር ህዝብ፣ መሪ ላይ ጦርነት፣ ችግርና መከራ ሲደርስ፣ እንግልት ሲደርስ በመሪ ላይ የሚጮህ ህዝብ ለካስ ድሮም ነበር፣ አሁን አይደለም፣ ያኔም ነበር። ለካስ መሪን የሚጨቃጨቅ አራ እንወጣለን ከዚህ ጨቋኙ ህዝብ፣ ከጨቋኙ ከፈርዖን፣ ከዚህ ከግብፅ ምድር ትወጣላችሁ ብሏል ብሎ እግዚአብሔር ሲናገር no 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 no፣ መቃብር እዛ ጠፍቶ ነው እንዴ? እዛ ጋር እኮ ምንም ምን ጠፍቶ ነው እንዲህ የምታደርገን? ብንገዛላቸው ይሻል ነበር። ኦ አንተ የምታወራው ነገር ጥሩ አይደለም። ይህ ሙሴ የሚባለው መሪ ጤናማ መሪ አይደለም። ሙሴ ላይ ተነሱ ይላል። ይህም ብቻ መሰላችሁ? የገረመኝ ነገር ልንገራችሁ። ወይኔ ምን የገረመኝ ነገር ልንገራችሁ። እግዚአብሔርን ካልሰማችሁ ህዝብን ስትሰሙ የሚሆነው ነገር፣ በተለይ አገልጋዮች ባካችሁ እችን መልእክት ብቻ ደግሜ አቆማለሁ። ወይኔ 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 ወይኔ! ይኸውላችሁ ይህን መልእክት ብቻ ስሙኝ። ይህ ህዝብ 14ኛው ምዕራፍ ላይ በተአምር እግዚአብሔር ተናግሮ 14ኛው ምዕራፍ ላይ ወደ ማዶ በተአምር ፋሪኦንን በባህሩ ላይ፣ ሰረገላዎቹን በባህሩ ላይ፣ የእስራኤል ህዝብ አንድ እንኳ እግሩ ሳይሰናከል የምስራቅን ነፋስ አምጥቶ ውሃን በሁለት አካፍለው በደረቅ መሬት፣ በእርጥብ መሰል በደረቅ መሬት በተአምር የተናገሩን ቃል አክብሮ ወደ ማዶ እግዚአብሔር ሲያሻግር 14ኛው ምዕራፍ ላይ እግዚአብሔር ታላቅ ነው፣ የኛ እግዚአብሔር ታላቅ ነው፣ ታላቅ ነው ብሎ የዘመረው ህዝብ 32ኛው ምዕራፍ ላይ ምን እንደሆኑ ልንገራችሁ። ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ፣ ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ ህዝቡም ሁሉ ህዝቡም ከሙሴ ከተራራው ሳይወርድ እንደዘገየ፣ ሙሴ እግዚአብሔርን ተገናኝተው፣ ሙሴ እግዚአብሔርን ሰምተው፣ ሙሴ እግዚአብሔርን አውርተው፣ ከእግዚአብሔር ጋር አፍ ለአፍ ተገናኝተው፣ ሙሴ ማለት የእግዚአብሔር አፍ ማለት ነው። እግዚአብሔር አፍ ለአፍ የሚናገር ጀግና ሰው ነው። እግዚአብሔርን ሰምቶ የሚመራ ሰው ነው። እግዚአብሔርን ሊሰማ ሙሴ በተራራው ላይ ዘገየ። በዘገየው ጊዜ ባዩ ጊዜ ወደ አሮን ተሰበሰቡ። ወደ አሮን ተሰበሰቡ። አቤት የእስራኤል ሕዝብ ችግር! ምን አይነት ሕዝብ ነው በየዘመኑ ያለው? ይህ ከግብፅ ምድር ያወጣውን ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክትን ስራልን አሉት ለአሮን። አያችሁ፣ ከግብፅ ምድር በተአምር እንዲህ አይነት ተአምር አውጥቶ ሰርቶ ወደ ማዶ ያሻገረውን እግዚአብሔርን ጠልተው፣ አረ ተነስ ተነስ ተነስ፣ ሙሴ ይዛት ዘገየ። ሙሴና አንተ ይህን ያህል ድንቅ የሰራውን የሚረሳ ህዝብ። ወገኖቼ፣ እግዚአብሔርን ካልሰማ ህዝብን ከሰማ ለከስት ምንም ማድረግ አችልም። እኛ ሀገር ላሁን ተቸገረን እኮ። እግዚአብሔርን ሰምቶ ነግዶ ሀብታም የሆነውን በዘንዶ ሀብታም ይሆናል ይላል ህዝብ። አዎ፣ በዘንዶ በእባብ ሀብታም ሆና ይላል። እንደምንም ሆነ እንደምንም ሆነ መኪና ግዛ እንጂ ከየት ነው አመጣው? እባቡን እዛ ጎጆ አስቀምጦ ይላል። የኛ ህዝብ የሚያወራው ንግግር አንዳንዴ ይገርመኛል። ገጠር ላይ ወርዳ አራሽ ሆነም ስደት ሀገር ላይም ሄደም እንኳን ምንም ለውጥ ስታመጣ የሚናገረው የህዝብ ንግግር ከባድ ነው። እግዚአብሔርን ካልሰማ መንገድ ላይ ትቀራለህ የኔ ወንድም። እግዚአብሔርን ሰምታ ስታገለግል የሚናገረው አቤት አቤት። ሙሴ ደግሞ የፋሪኦን የቅርቡ አገልጋይ ነበር እና ከሙሴ ጋር ብዙ ነገር ያየ ሰው እንደገና ምን እንደሰራ ልንገራችሁ። አቤት ይህን ቃል ስሙኝ በእናታችሁ በእናታችሁ። አንድ ጊዜ እዚህ ውስጥ አላችሁ 85 ሰዎች ይህን መልእክት share አድርጉልኝ፣ share አድርጉልኝ። ለማቆም ትንሽ ቀርተዋል። እግዚአብሔርን መንፈስ ቅዱስን ብቻ መስማት ትደርሳለህ። የፈለክበትን ቦታ በሀብት ይሁን በአገልግሎት ይሁን ሰማይ በሚሰጠው መልእክት ዘለቄታማ አገልጋይ ልትሆን አንተ እግዚአብሔርን ብቻ ስማ እያልኩ ነኝ። ታዲያ ከዚህ በላይ ምን ልናገር ወገኖች? ይኸውላችሁ ቁጥር 2 እንዲህ ይላል። 32 ምዕራፍ ቁጥር 2 ላይ አሮንም ትላንትና ከሙሴ ጋር ወደ ፋርዖን ፊት የቀረበው አሮንም በሚስቶቻችሁ በወንዶቻችሁና በሴቶቻችሁ ልጆቻችሁም ጆሮ ያለውን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ስሙኛ ስሙን። ሕዝቡም ሁሉ በጆሮአቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት ይላል። ምን ሊያደርጉ ይሁን? ከእጃቸውም ተቀብለው በመቅረጫ ቀረጸው ይላል። ቀልጦ የተሰራውን ጥጃም አደረገው። እርሱም የእስራኤል እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው ይላል። ከእግዚአብሔር ክብሩን ቀነሱት። አያችሁ፣ ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ ተራራ ሄዶ ከእግዚአብሔር ጋር ተገናኝተው ሰምቶ እስኪመለስ ድረስ ከሚስቶቻቸው ከሚስቶች ልጆቻቸው ከእያንዳንዳቸው ጆሮ ቀለበት ነጥቆ የጥጃ ስዕል ሰርተው ከግብፅ ምድር ያወጣው የእስራኤል አምላክ ይሄ ነው። አያችሁ። አሮንም ባያ ጊዜ መሠዊያን በፊቱ ሰራ። አሮንም ነገ የእስራኤል በዓል ነው ስል አወጀ። የእግዚአብሔር በዓል ነው ስል አወጀ። Sorry። በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰዋ፣ የደህንነትን መስዋዕት አቀረቡ። ሕዝቡም ሊበሉት ሲጠጡት ተቀመጡ፣ ሊዘፍኑትም ተነሱ። ለዘፈን ጋባዥ፣ ለዘፈን ጋባዥ፣ ለሴሰኝነት ጋባዥ ጣዖት ሰሩ ሰሩ። ከሙሴ ጋር የነበረው እኮ ነው ወገኖቼ። አንዳንድ ጊዜ ከእናንተ ጋር የነበረው ሁሉ እስከ ዘለቄታ እስከ መጨረሻ ከእናንተ ጋር ይሄዳል ብላችሁም አታስቡ። እግዚአብሔር ነው ከእናንተ ጋር የሚቀጥል። አሮን ከእግዚአብሔር ጋር ከሙሴ ጋር የነበረ ረዳት አገልጋይ ነበር። ኦዮዮዮዮዮዮ 4 ምዕራፍ 14 ቁጥር ላይ አንብቡ ዘጸአት። ይሄ አገልጋይ ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ ሌላ ነገር ሰራ፣ ሌላ አማልክት። አሁንም አንዳንድ ሰዎች እኮ ትክክለኛ እግዚአብሔርን እያመለኩ እያሉ ዞር ብሎ እኮ ወደ ሌላ ይሄዳሉ እኮ። በቃ አቅጣጫን ቀይሬ ያለው በቃ ምናምን ብሎ ህዝቡን የሚያወዛግብ አንዳንዶች አይጠፉም፣ አይጠፉም። ወገኖቼ ባካችሁ ባካችሁ ቅዱሱን እግዚአብሔርን ይዛችሁ ወደፊት ገስግሱ። ወደፊት ሩጫ ይሁንላችሁ። እግዚአብሔርን በመስማት ወደፊት መገስገስ ይሁንላችሁ። እግዚአብሔርን በመስማት ወደፊት መሮጥ ይሁንላችሁ። ይሄ እንዴ ከሙሴ ጋር ህዝቡን ሲመራ የነበሩ፣ ከሙሴ ጋር ወደ ፋርዖን ፊት ቀርበው ህዝቡን ልቀቅ ያለው ይሄ ሰውየው ህዝቡንም በተአምር ወደ ማዶ አሻገረውን 14ኛው ምዕራፍ ላይ ወደ ማዶ አሻግሮ 14ኛው ምዕራፍ ላይ ህዝበ እስራኤልን ያዘመረውን እግዚአብሔርን እንደገና ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ የጥጃ ስዕል አሰራው ወንድማችን አሮን። ዘንድሮም ብዙ አሮኖች አሉ። እየሰማ ያደገውን የእስራኤልን ቅዱስ እግዚአብሔር የታረደውን ከኃጢአት ያዳነውን ተሰቅሎ ለህዝቡ መስዋዕት የሆነውን ክርስቶስን የሚሰውሩ አሉ። ዛሬም ወገኖቼ እግዚአብሔርን በመስማት መንፈስ ቅዱስ በእናንተ ውስጥ የሚያስቀምጠውን በመስማት ካልዳችሁ በስተቀር በዚህ ዘመን ላይ ብዙዎችን እየሰማችሁ ወደፊት መገስገስ አትችሉም። የመጨረሻ መልእክቴ ርዕስ ይሄ ነው። የመልእክቴ ሐሳብ ይሄ ነው። በዚህ ዘመን በመስቀል ላይ ሞቶ የሰውን ኃጢአት ሁሉ ደምስሶ ከኃጢአት ቀንበር አድኖ ከጨለማ ዓለም ራሱን መስዋዕት አድርገው ያወጣውን ክርስቶስን የሚሰውር ዛሬም ብዙ ናቸው። ኢየሱስ ይሄ ነው ብሎ የሚያሳዩ አሉ። አሮን በወርቅ የቀለጠውን ማሳያት ጀመረ፣ እግዚአብሔርን ሰወረ። ከሚስቶቻቸውና ከሚስቶች ልጆቻቸው ወርቅ አንገት ያለውን፣ አንገት ውስጥ ያለውን፣ ጆሮ ያለውን አምጥቶ ወርቅን ማሳያት ጀመረ። ጥጃውን ማሳያት ጀመረ። ወገኖች ወርቅን የሚያሳዩ ዛሬም አሉ። ወይኔ ወይኔ ወይኔ! ኢየሱስን የሚጋርዱ ዛሬም ብዙ ናቸው። ኢየሱስን የሚሰውሩ፣ እግዚአብሔርን ኢየሱስን የሚጋርዱ ዛሬም ብዙ ናቸው። ዛሬም ብዙ ናቸው። የሚሰውሩ ብዙ ናቸው። ትላንትና ከሙሴ ጋር የነበረው አሮን በወርቅ በብር ከምን ከምን አስተካክለው ቶቶቶ የትላንትናው አይደለም፣ እኔ የሚያሳየውን እግዚአብሔርን ተከተሉት አለ። ተከተሉት ተሰብስበው በቃ እኛ ተሰብስበን የምናወራው ነው የሚሻለው፣ የእነሱ አንቀበልም። ኢየሱስ ይሄ ነው ብሎ የሚያሳዩ ዛሬም ኢየሱስን ሰውሮ ወርቅን የሚያሳዩ ይደግመዋለሁ፣ በድጋሚ ይደግመዋለሁ። ኢየሱስን ሰውረው የሚያሳዩ አሁንም አሉ። የተሰቀሉ የሚሰውሩ ከግብፅ ምድር ያወጣውን እግዚአብሔርን አሮንና ተከታዮቹ ሰውሩት፣ ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ። እኔ አይደለም የተናገርኩት፣ መጽሐፍ ቅዱስ ነው። ሰውሩት። የሚጠፋውን የሚበላውን ማሳያት ጀመሩ። የጥጃን ስዕል ማሳያት ጀመሩ። የሞተውን የሚሰውሩ ዛሬም አይጠፉም። የተሰቀለልህን የሞተልሽን ስለ አንተ ቤዛ የሆነልህን የሚሰውር ዛሬም አይጠፋም። እኔ ልንገሬ፣ የሞተልህን የሚሰውረውን ትተህ መንፈስ ቅዱስን ከሰማ እስከ ዘለቄታማ ጉዞ ትሄዳለህ፣ ትሄጃለሽ። የኔ ቅዱሳን ወንድሞችና እህቶቼ መልእክት አለኝ። መንፈስ ቅዱስን በመስማት ወደፊት መገስገስ ይሁንላችሁ። እኔ ወንድማችሁ ልንገራችሁ፣ please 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 ባካችሁ በዚህ ዘመን ላይ መንፈስ ቅዱስን ብቻ ከሰማችሁ ካልሄዳችሁ 32 ዘጸአት ላይ 32ኛ ምዕራፍ ላይ ከግብፅ አወጣውን እግዚአብሔርን ፋሪኦንን የገደለውን እግዚአብሔርን ሰውረው የኛ እግዚአብሔር ይሄ ነው ብሎ ሙሴ ተራራ ወጥቶ ሰምቶ እስኪመለስ ድረስ ሰውረው ከማንም ጆሮ ለቃቅመው ነው እኔ የሚያሳየውን እዩ ብሎ ወርቁን እንዳሳየ፣ የወርቁን ጥጃ እንዳሳየ የማይረባውን የሚያሳዩ ብዙ ናቸው፣ ብዙ ናቸው። ወገኖቼ እኔ አንድ ነገር ልንገራችሁ። የሞተልህን የሞተልሽን በብርና በወርቅ በሀብት ብዛት በዝና ብዛት በምንም ነገር ማይደመሰሰውን የዘላለምም ኪዳን ሊያስተካክልልህ ሊያስተካክልሽ መጥቶ ያስተካከለልህን ኢየሱስን የሚሰውር ዛሬም ብዙ ናቸው። የሚሰውሩ ብዙ ናቸው። ቅዱሳን ወንድሞቼና እህቶቼ ከዚህ በመቀጠል እኔ ለእናንተ የምላችሁ ነገር ኢየሱስን እየሰማችሁ ለመገስገስ መንፈስ ቅዱስን መስማት ይሁንላችሁ። አልፎም የእግዚአብሔርን ቃል መብላት ይሁንላችሁ። ይህ የእግዚአብሔር ቃል ሕያው ነው። ይህ የእግዚአብሔር ቃል ጉልበት ነው። ወገኖቼ የጥጀን ስዕል በወርቅና በብልጭልጭ አስተካክለው ይህን እዩት፣ ይህን ተመልከቱት፣ ኢየሱስን የሚጋርድ ዛሬም ብዙ ናቸው። የሚጋርዱ ብዙ ናቸው። መገለጥ በሚመጣበት ጊዜ ዋ የሚል የሚጮህ ዛሬም ብዙ ናቸው። መከራ ሲበዛ አገልጋይን የሚተች ዛሬም ብዙ ናቸው። ሙሴን ረሱት። ምን የመሰለ ትልቅ መሪን ረሱት። ምን የመሰለ የሚገስጸውን መንገድ የሚመራውን ሙሴን ጣል አረጉት። በወርቅ አስተካክለው ይሄ ነው የኛ ጌታ የሚለውን የእስራኤል ሕዝብ ተከተሉ። ምንድን ነው እየተከተለን አለ ነው? ምንድን ነው እየተመረን አለ ነው? የእናንተ ጥያቄውን ይሄ ምንድን ነው? ምሪታችን ወዴት ነው? ሙሴን ወደ ኋላ አረጉት። ሙሴ እስከ እግዚአብሔርን ሰምቶ እስኪመለስ አንጠብቅም አሉ። ወገኖች እኔ ወንድማችሁ ይህን መልእክት ጌታ እንድናገር ዛሬ ያዞኛል። ይሄ መልእክት ለሁሉም ሰው እንዲደርስ ከወደዳችሁ ለብዙ ሰው share አድርጉልኝ። የኔ አይደለም መልእክቱ፣ የእግዚአብሔር ነው። አንድ ሰው ሊመለስ ይችላል። አንድ ሰው መንገዱን ሊያውቅ ይችላል። ወገኖቼ ሰው እኮ በዚህ ዘመን ላይ ለምንድን ነው እየሰገደ አለው? ለምንድን ነው የሚዲያ ጦርነት እየወጣ አለው? ምንድን ነው እየተካሄደ አለው? ወዴት ነው እየሮጠ አለው? ለእግዚአብሔር አዝኖ ነው? በህዝቡ መካከል እኔ ይሻላለሁ የሚል እግዚአብሔርን የሚሰውር እንጂ እየበዛ አለው። እኔ ይበልጣለሁ የሚል እንጂ ኢየሱስ ይበልጣል ብሎ የሚናገር አለ? ህዝቡን ለመምራት ራሱን አሳልፎ ሰጠ ሙሴ። እና አሮን ምን የሚመሩት ለማን እንደሆነ አያውቁም እኮ። ጥጃ ሲመጣም የነሱ አምላክ ነው። በመጣ ሁሉ ለታዋቂነት ወይም እኔም የህዝብ መሪ ነኝ፣ እኔም ደግሞ ይሄን አምላክ ሰሪ ነኝ የሚል ለዝና የሚሮጥ የበዛበት ዘመን ነበር። ያንም ለከስ እግዚአብሔርን ሰውሮ ራሳቸው የራሳቸውን ተቋም የሚያቆሙ ጠጅን በመትከል ከግብፅ ያወጣው እግዚአብሔር ይሄ ነው፣ እኔ ያሳያችኋለሁ፣ ተው እኔን ተከተሉኝ፣ አያችሁ፣ እኔን ተከተሉኝ አለ አሮን። በቃ እኔ የሚተክለውን ነገር ስሙኝ፣ በቃ ይሄን ተከተሉት፣ እሱ ነው እግዚአብሔር፣ እሱ ነው እግዚአብሔር እያለ ወገኖቼ ለኃጢአታችን የሞተው፣ ለሕዝብ ሁሉ የሞተው፣ ለሰው ልጅ ሁሉ ቤዛ ሆኖ የሚሰውር ዛሬም ብዙ ናቸው። የሚደብቁ ዛሬም ብዙ ናቸው። ስለዚህ እግዚአብሔርን በመስማት ይህ የሆነውን እግዚአብሔርን በመስማት ይኸውላችሁ እግዚአብሔርን የሚሰሙ ሰዎችን በመከተል ሙሴ ትክክለኛ እኔ በመጽሐፍ ቅዱስ ላይ እንደ ሙሴ ያለ መሪ አይነሳም የተባለው ሰው ነው። ይሄንን ሰው እንዳይሰማ ህዝብ እንዳይሰማ የሚያደርግ አሮንም ጓደኛ ነበር። ይደግመዋለሁ። ሙሴ እንደ ሙሴ ያለ አይነሳም፣ ወደፊትም አይነሳም ብሎ እግዚአብሔር ከአፉ አውጥቶ የተናገረው መሪ ነው ሙሴ። ይሄንን ሙሴን የሚያርበተብት የሙሴ ጓደኛም ነበር። ከሙሴ ጋር አብሮ ይጓዝ የነበረው ሙሴን ያርበተብታል። ሙሴን ያርበተብት ነበር። አያችሁ፣ የሙሴ ጓደኛ ሆኖ ሙሴ እግዚአብሔርን ሰምቶ እስኪመለስ ድረስ ከሚስቶቻቸው ከማንም ጆሮ አብጥቶ ጥጃን ሰርቶ ህዝቡን ያወዛግባል። ህዝቡን የሚያወዛግቡ ዛሬም በዝተዋል ወገኖቼ። ህዝብን ከሚያስተምሩ አገልጋዮች ህዝቡን በመነጠቅ ህዝቡን የሚያወዛግቡ በጌታ በኢየሱስ ስም ዘንድሮ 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 የኔ ይሻላል የሚል እኔን ተከተለኝ የሚል ብዙ ናቸው። መልእክተኛ ላይ ልንገረ፣ እኔ አይደለሁ መልእክቱ ነው ያለው ቃሉ። ከግብፅ ያወጣውን እግዚአብሔርን በግብፅ በፋርዖን ቤት 40 ዓመት፣ በምድረ ባዳ 40 ዓመት፣ ህዝብን በመምራት 40 ዓመት፣ 120 ዓመት በሙሉ እግዚአብሔር የመራውን ሙሴን እና እስራኤልን የሚያወዛግብ በጆሮ ወርቅ ሰርቶ ወርቅን ብቻ ወርቅ፣ ብር፣ ሀብት፣ ብር፣ ሀብት ይህን አባዛለሁ የሚል ጉራተኛ ቆሻሻ አገልጋይ አሮን ዘጸአት ምዕራፍ 32 ምዕራፍ ላይ ወርቅ ሰርቶ ህዝቡን አወዛገበ። ይሄን መልእክት ይሄን አማልክት ተከተሉት፣ ይሄ ነው ከግብፅ ያወጣው ማለት ጀመረ። ዮናስ ሲናገር የሚያብድም አለ። ለምን አታብድም? እዛ እኔ ምን አገባኝ? ቃሉ ነው ያለው፣ እኔ አይደለሁም። በቃሉ የተቀመጠውን ሰውረን እንዲህ ተቀምጧል። አይኖቻችን እንዲህ አይነት አሳየን፣ እንዲህ አይነት አሳየን፣ እንዲህ አይነት እንዲህ አይኖችን ጨፍኜ የሚያመጣው መገለጥ የለም። ከቃሉ ነው መገለጥ የሚመጣው ወገኔ። እግዚአብሔር እንዲህ አይነት ነገር አሳየኝ። የሚያሳየኝ ምክንያት ምንም ነገር የለም። ቃሉ ነው የሚያሳየኝ። ምንም ነገር ህዝቡን ለማጭበርበር ካልሆነ በስተቀር ምንም የሚመጣ ነገር የለም። ከዚህ ውስጥ ነው ሁሉም ነገር አለው። ምንም የሚወጣ ነገር የለም። ከእናንተ ጋር ውሎ ከሙሴ ጋር የዋለው ለሙሴና ለህዝቡ እንቅፋት ሆነ። ለራሱ ህዝቡን ይዞ መውጣት ጀመረ። ተው ተው፣ እኔ የሚያሳየው አምላክ አለ። ኖ ጥጃን ሰርቼ ያሳያለሁ። እሱ ነው ከግብፅ ያወጣው። ህዝቡን አሰባስበው የመራውን እግዚአብሔርን አሰባስበው ህዝቡን የመራውን ህዝቡን ከግብፅ ያወጣውን ምርጥ የሆነውን መሪን ከህዝቡ ጋር አጨቃጨቀ፣ ሰወረ። በጌታ እግዚአብሔር አምላክ እየተባረከ ይሁን። ስለዚህ ለእናንተ በዚህ ሰዓት ላይ መልእክቴ አንድ ነው። ለሚሰሙ አገልጋዮች፣ ለሚሰሙ መሪዎች፣ እግዚአብሔርን ለሚሰሙ አገልጋዮች ሙሴ እግዚአብሔርን እየሰማ ሲመራ፣ አሮን ደግሞ የጥጃን ስዕል ሰርቶ ህዝቡን ያወዛግብ ነበር። ዘንድሮም እንዲህ አይነት አገልጋዮች አሉ። የሚያገለግሉ አገልጋዮችን ህዝቡን የሚሰማውን እግዚአብሔርን የሚሰማውን አገልጋዮችን ህዝብ እንዳይሰማ እንዳይመራ ህዝቡን የሚያወዛግብ እኔን ተከተለኝ የሚል ጭንቅላቱ የተማታ አለ። ወገኖቼ በዚህም ዘመን ላይ መልእክቴ አንድ ነው። እግዚአብሔርን በመንፈስ ቅዱስ አማካይነት እየሰማ ማታድግ ከሆነ ማተት ከሆነ አወዛጋቢ ብዙ ሁከት የወጣበት አስጸያፊ አስቸጋሪ ጊዜ ነው። መልእክተኛ ስለሆንኩ ነው ይህን መልእክት የሚናገረው። በ live በፌስቡክ live ላይ የምትከታተሉን በሙሉ share በማድረግ ላይ ህዝቡ አድርሱልኝ ይህን መልእክት። እኔ መልእክቴ አንድ ነው። ማንንም መስማት አይደለም። መንፈስ ቅዱስን እግዚአብሔርን በመስማት ሙሴ እግዚአብሔርን ህዝብ ይመራ ነበር። መምራት ብቻ አይደለም፣ እግዚአብሔር ወደ ተናገረበት ወደ ማዶም አሻግረዋል። ስሙን፣ ወደ ማዶም አሻግረዋል።
ወደ ማዶ ለመሻገር እግዚአብሔርን ብቻ መስማት ነው። አወዛጋቢ ወሬ የበዛበት፣ አወዛጋቢ ሁከት የተፈጠረበት፣ እኔን ተከተለኝ የሚል የተነሳበት። እኔ እኮ ይሄን ነው የገረመኝ። በተአምር አሻጋሪው፣ በተአምር መሪው ትልቅ ሰው እግዚአብሔርን ሰምቶ ወደ ተራራ ወጥተው እስኪመለስ ድረስ ቅዱስ ኪዳን ያለውን ህዝብ no, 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 no፣ ከግብፅ ያወጣውን እግዚአብሔርን አሳያለሁ። የሚገርም እኮ አሳያለሁ። ስለዚህ ቅዱሳን በሙሉ ከ90 ሰው በላይ፣ ከ100 ሰው በላይ live ላይ ተከታተላችሁኛል። ለብዙ ሰው አድርሱ። በዚህ ዘመን ላይ እግዚአብሔርን በመስማት ወደ ኋላ ካልገሰገሳችሁ በስተቀር መንገድ ላይ የሚያስቀሩ ብዙ ነገሮች አሉ። ተባረክ ወንድሜ፣ ተባረክ። የምትባርኩኝ ሁሉ የተባረካችሁ ሁኑ። መንገድ ላይ የሚያስቀር ወጀብ የበዛበት ጊዜ ነው። አቅጣጫን ቀይሮ እግዚአብሔርን የራሱ አድርጎ ሰው የመጣበት ጊዜ ነው ይሄ ጊዜ። ሰው የመጣበት ጊዜ ነው። እግዚአብሔርን የሚሰውር የበዛበት ጊዜ ነው። የሞተልህን የሞተልሽን የሚሰውር የበዛበት ጊዜ ነው። ስለዚህ እግዚአብሔርን በመስማት፣ መንፈስ ቅዱስ የሚናገረውን በመስማት፣ እውነተኛውን የእግዚአብሔርን ድምፅ በመስማት ወደፊት መገስገስ ይሁንላችሁ። እኔ የገረመኝ በዚህ ዘመን ላይ የሞተልህ ለምን እንደሞታ ቢታውቅ ብናውቅ ቢያውቅ በቂ ነው። የሞተልህ የሞተልሽ ለምን እንደሞተ፣ የተሰቀለልህ ለማን እንደተሰቀለ ካወቅ፣ ለሰው ልጅ ከሆነ የሰው ልጅን በስድብ አፍ ከአፉ ማውጣት ይቅርና ትሸማቀቃለህ። የሞተልህ ኢየሱስ ክርስቶስ ለማን እንደሞተ ካወቅ በአንድ እህት ላይ በአንድ ወንድም ላይ የስድብ ምላስ አታወጣም፣ አላወጣም። እሱ ራሱን መስዋዕት ካረገ እኔ ምን ለምን ምላስ ይሰነዝራለሁ? ኢየሱስ የሞተለትን ዓላማ፣ የሞተልንን ዓላማ ያንን ካወቀን በቂ ነው። ይሄንን የሚሰውር እኔን ተከተለኝ፣ እኔን ተከተለኝ፣ የኔ ይሻላል የሚል ብዙ ወጀብ የተነሳበት ጊዜ ነው። ህዝቡን ከእውነት የሚያሪቁ ውሸት በበዛበት በዚህ ዘመን ላይ እግዚአብሔርን በመስማት ወደፊት መገስገስ ይሁንላችሁ። እኔ በጣም የፈራሁበት ጊዜ አሁን ነው። ለምን ነው ልንገራችሁ? እግዚአብሔር ይሄ እውነት በርቶልኛል፣ በርቶልኛል። የበራልኝን እውነት ማውራትን አላቆምም፣ አላቆምም። ነገር ግን ቃሉን ማታነቡ፣ በቃሌ እውነት የሚሄዱ፣ ለሰው ልጅ ኢየሱስ ዋጋ እንደከፈለ ለቅዱሳን ዋጋ የሚከፍሉ እንደ ሙሴ ያሉ ሰዎችን እንዳትሰሙ፣ እንደ ሙሴ ያሉ መሪዎችን እንዳትሰሙ። ጥጃን ስዕል ሰርቶ ለዚህ ስገዱ የሚል ለራሱ የሚያከማች እንደ አሮን ያሉ ሰዎችም እንዳሉ ይወቁ። የመልእክቴ ዋና ሐሳብ እዚህ ጋር ነው ያለው። እንደ አሮን አሉ። 32ኛው ቁጥር ላይ ዘጸአትን አንብቡ። አሮን ከሴቶች ልጆች፣ ከሚስቶቻቸው፣ ከሰዎች ጆሮ የወርቅን ስዕል ሰርቶ ሙሴ ተራራ ወጥቶ እግዚአብሔርን እየሰማ ሲዘገይ እንደ እዚህ ጋር ለምን መቀመጥ ለምን ያስፈለገ ብሎ ለራሱ የሚመቸውን ለህዝቡ ምቹ የሆነውን እግዚአብሔርን ሰምቶ እስኪመለስ ድረስ አሮን ወዲያው ጥጃን ስዕል ሰራ ይላል። ከግብፅ ምድር ከሙሴ ጋር አብሮ የነበረው አሮን። አንዳንድ ጊዜ አብሮ ያለውም እናንተን ሊያዋርድ ይችላል። የእናንተን ራዕይ ሊያጨናግፍ ይችላል። እሱን አትስሙ፣ አትስሙ። እሱን የሚያጨናግፍ የበዛበት ጊዜ ነው ይሄ ጊዜ። ቅዱሳን እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይኸውላችሁ ይሄንን መልእክት ሰምቶ ለሌሎች share አድርገው ስሙ ብሎ ለሚሰጠው ዘንድሮ እግዚአብሔር ትልልቅ ከፍታዎችን share አድርጎ ይስጠው። ከራሱ ከእግዚአብሔር ዘንድ share ይደረግ። ይሄንን ለብዙ ሰው share ለሚያደርገው እኔ ሊባርክ ይሄን ሰው ይባርካለሁ። በእውነት እኔ ስጡኝ አላልኳችሁም፣ አብሉኝ አላልኳችሁም።
የእግዚአብሔር መልእክት ነው ለእናንተ እየሰጠሁ ያለሁት። ይህን መልእክት share ለሚያደርግ፣ ለብዙ ሰው ለሚያደርስ፣ ዘንድሮ እግዚአብሔር ያልተጠበቁ ነገሮችን ከራሱ ቀኝ ያልተጠበቀ በረከቶችን እግዚአብሔር share አድርጎ ይስጠው። በእውነት ቴዲዬ እግዚአብሔር፣ ቴዲ ጡምደዶ፣ እግዚአብሔር ዘመንን ይባርክ። ሁል ጊዜ በየሚዲያ ይከታተላለሁ። አንተ ትልቅ ሰው ነህ። እዚህ ውስጥ ያላችሁ ቅዱሳን ዘመናችሁ ይባረክ። ስለዚህ ሙሴን መልእክቴ ሙሴን ሲያርበተብት የነበረው የእስራኤል ሕዝብ ነው። ሙሴ ግን ሳይነቃነቅ እግዚአብሔርን እየሰማ ሲሄድ፣ እየሰማ ጉዞን ሲቀጥል አሮን የሚባል ሰው ነበር። ጥጃን ስዕል ሰሪ፣ አይምሮ በጥጃ የተያዘ፣ አይምሮ በጣውንት የተያዘ፣ በክፋት የተሞላ፣ ሰው ያለመደውን የሚያለማምድ፣ ሰው የጥጃን ስዕል ያላወቀውን የሚያስተምር፣ በዘመኑ የሌለውን ልምምድ የሚያለማምድ፣ የጥጃን ስዕል ያወቀ ነው እዛ ጋ ነው። የጥጃን አማልክት ያወቀ ነው እዛ ጋ ነው። ላላወቀው ለእስራኤል የጥጃን ስዕል የሚያለማምድ፣ ሌላ ነገር የሚያለማምድ ክፉ አለማማጅ ሰው ነበር አሮን። ክፉ ልምምድ ገብቷል ወንድሜ። እኔ መልእክት እየተናገርኩ ነኝ። እግዚአብሔርን ካልሰማ አንተንም የሚያወዛግብ እኔንም የሚያወዛግብ ክፉ ነገር ደርሶ መጥቷል በዘመናችን። መንፈስ ቅዱስን እግዚአብሔርን ከሰማ እግዚአብሔር ወደፊት በኃይልና በብርታት እንደ ሙሴ እግዚአብሔር ይመራሃል። ወገኖቼ፣ ወደፊት እግዚአብሔርን በመስማት መገስገስ ይሁንላችሁ። የመጨረሻ ጸሎት ልጸልና ልጸልም ልባርካችሁ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ስም ሙሴ አንተን እየሰማ በማይመች ቤት አድጎ የምትመቸውን አንተን ሰምቶ በዮሴፍ ምክንያት የገባው ሕዝብ ማደግ ሲጀምር እድገቱን እየጠላ በግብፅ በሰው በስደት ሀገር ላይ ማደግን እየጠላው ፋሪኦን ሕዝቡን መግደል ሲጀምር ከጨቋኙ አፍ ከጨቋኙ እጅ ልታድን ስታስብ ሙሴን ስትጠቀም ሙሴ አንተን ይሰማ ነበር። ሌላ ነገር አይሰማም ነበር። እግዚአብሔር አምላካችን ሆይ፣ አሁንም እኔ እናገራለሁ። ሙሴ አንተን ብቻ እየሰማ ነበር ጉዞን ሲቀጥል ነበረው። ተራራ ወጥቶ አንተን ነበር የሚሰማው። ዛሬን ብቻ እኔ እላለሁ፣ እዚህ ሚዲያ ላይ አንተን ብቻ እየሰማ፣ ንግድ ላይ አንተን ብቻ እየሰማ፣ እግዚአብሔር አምላክ በአገልግሎት ላይ አንተን ብቻ እየሰማ፣ በተሰጠው ራእይና vision ላይ አንተን ብቻ እየሰማ ህዝብን የሚመሩ አገልጋዮችን፣ ህዝብን የሚመሩ ቅዱሳንን፣ ህዝብን የሚመሩ አባቶችን፣ ህዝብን የሚመሩ ወንድምን በጌታ በኢየሱስ ስም የሙሴ አምላክ ዛሬም ደግሞ በመንፈስ ቅዱስ አማካይነት ወንድምን እንድትመራው በስራው በግብፅ ምድር ላይ እስራኤላውያን ከፍ አረከው ጌታ። ሳይነኩ በሰላም የኤርትራን ባሕር በሁለት አካፍለህ ያሻገርከው ጌታ ዛሬም እኔ ጸልያለሁ። በተአምር በዚህም ዘመን ላይ አንተን ብቻ በመስማት ኢየሱስ ሆይ፣ አንተ ደግሞ በመንፈስ ቅዱስ አማካይነት ለነዚህ ለወንድሞች ለእህቶች ባሉበት ቤታቸው፣ ትዳራቸው፣ ንግዳቸው፣ ሁለንተናቸው በአንተ እንዲመራ በጌታ በኢየሱስ ስም ጸለይኩ። የሚከታተላቸው በጌታ በኢየሱስ ስም የተመታ እንዲሆን፣ እንደ አሮን ክፉ ልምምድ ይዞ የሚመጡ፣ የጥጃን ስዕል ሰርተው በወርቅ ምስል አስተካክለው በብርና በሳንቲም አስተካክለው የሚመጡ ዘመናዊ ወረርሽኝን እንዳይሰሙ እግዚአብሔር አንተን መሰማት እንዲሆንላቸው በጌታ በኢየሱስ ስም ጸለይኩ። የኔ ጌታ፣ በጌታ በኢየሱስ ስም ጸለይኩ። የዘመኑ ወረርሽኝ ብዙ ነው። ጌታ ሆይ፣ የዘመኑ ወረርሽኝ ወንድሞችን እንዳይነካ ጌታ እግዚአብሔር ሆይ፣ በልጅ በክርስቶስ ኢየሱስ ስም ጸልያለሁ። ዛሬም እንደ ግብፅ በሰው አገር ላይ የተበተኑ አሉ፣ ቅዱሳን አሉ፣ በአውሮፓ አሉ፣ በኢትዮጵያ ውስጥ ከኢትዮጵያ ውጭ ወጥቶ በአፍሪካ አገራት አሉ ያሉ ማደጋቸውን አይተው ፋሪኦን ደነገጠ። ወንዶች ወንዶችን መግደል ፈለገ። ዛሬም ባሉበት አገር እድገታቸውን አይቶ ከባስተጀርባ የሚያስሩ ክፉ ሴረኞች እንዳይነካቸው ይጸልያለሁ ጌታ ሆይ። በጌታ በኢየሱስም ጸልያለሁ ጌታ ሆይ። በጌታ በኢየሱስም ጸልያለሁ ጌታ ሆይ።
የክፋት ጉልበት፣ የግብፃውያን መንፈስ ዛሬም በአፍሪካ አገራት ላይ በሚሄዱበት ጎዳና ላይ፣ በትዳራቸው፣ በንግዳቸው፣ እግዚአብሔር አምላክ ሆይ በኑሯቸው፣ በአገልግሎታቸው የሚቀና የጠላት ጉልበት በክርስቶስ ኢየሱስ ስም የተመታ እንዲሆን ይጸልያለሁ። በኢየሱስ ስም ጌታ ሆይ ባኪ አንተ ምራቸው፣ ባኪ አንተ ምራቸው፣ በአንተ ምራልን፣ በመንፈስ ቅዱስ ምራልን። ዋአያና ኔስ አወንሴ አታወንሴ አትዱ አወንሴ አታወንሴ ለአንፎም በየው አታወንስ ለአመኑም በየንፎም ሀ አንተ ስትመራን ያመነንበትን ወደ አብ ቀኝ ወደ ተቀመጠንበት እንደርሳለን። በጌታ በኢየሱስ ስም በምድር ያሉ 100 እጥፍና በሰማይ ያለው የዘላለም ሕይወት እንዳመልጠን ለሁለቱ ስፍራ ወሳኝ ሰዎች እንድታደርገን በክርስቶስ ኢየሱስ ስም እንጸልያለን። ሴቲቶቻችን ባሉበት አገር የተጠበቁ ሁኑ። ወንድሞቼ ባሉበት አገር የተጠበቁ ሁኑ። በነገር ሁሉ እንደ ግብፃውያን መብዛት እንዲሆንላቸው፣ የሚረግማቸው በኢየሱስ ስም የተመታ እንዲሆን፣ የባልያቅ መንፈስ የተመታ እንዲሆን፣ ማደጋቸውን አይቶ የሚቀና የተመታ እንዲሆን በክርስቶስ ኢየሱስ ስም ጸለይኩ። ጌታ እግዚአብሔር ሆይ ይሄንን ጸሎት ለብዙዎች share የሚያደርጉ ቅዱሳን በስም ስልጣን የተባረኩ እንዲሆን ጸልያለሁ። ቅዱስ እግዚአብሔር ሆይ ስለሰማኝ አመሰግናለሁ። በነገር ሁሉ ከፍ በል፣ ስሚ ለዘላለም የተቀደሰ ይሁን። ጌታ ሆይ መንፈስ ቅዱስ ይምራን፣ መንፈስ ቅዱስ ያግዘን። በክርስቶስ ኢየሱስ ስም እኔ እላለሁ እዚህ ውስጥ እግዚአብሔር አምላክ ሆይ መልእክት አለኝ፣ እናገራለሁ። እኔ ብቻዬን ይመራለሁ ብለሃል። ለአንድ ወንድም እኔ ብቻዬን ይመራለሁ፣ ለዛች እህት እኔ ብቻዬን ይበቃለሁ፣ ያለማንም ቲፎዞ እኔ ብቻዬን ይበቃለሁ፣ እመራሻለሁ፣ ታላቅ ሴት አደርግልሻለሁ። ላባሻ ካና ማዲያና ባዜባ በሴቶች መካከል የተባረክሽ ሴት አደርጋለሁ። በንግድ፣ በሀብት፣ በአስተሳሰብ፣ በእውቀት፣ በነገር ሁሉ ቤትሽን እመራለሁ፣ ንግድሽን እመራለሁ፣ ገንዘብሽን እመራለሁ ብለሃል። የሚመሩ አሉ ዛሬም በጌታ በኢየሱስ ስም እኔ እመራለሁ ብለሃል። በጌታ በኢየሱስ ስም እግዚአብሔር ስለምትመራት የምትፈሪው ገስጋሽ አይነካሽም። የምትፈራው የሚገሰግስህ ከኋላ አንተ የሚገሰግስህ አይነካህም፣ አይነካም፣ አትነካም። ወገኖቼ መልእክት አለኝ፣ እየነገርኩ ነው። አትነካም፣ አትነካም። የሚነካ ይነካል፣ የሚነካሽ ይነካል፣ የሚከታተል ይጎሳቆላል። ፈርዖንን በባህር መሃል የጣለው እግዚአብሔር ያንቺንም አስቸጋሪዎች በባህር መሃል ይጥላል። ሊወጋህ አንተን ጦር ይዞ የሚገሰግስ በጦር ይመታል ብለሃል ለአንድ ወንድም እዚህ መካከል ኦራ ማቻካላባን ማስያ እየነገርኩ ነው የኔ ወንድም፣ የሚፈልግህ ተፈልጎ በእግዚአብሔር ጦር ይመታል በጌታ በኢየሱስ ስም። እጁን የሚዘረጋ በእግዚአብሔር እጅ ይመታል በኢየሱስ ስም። ላባጃ ማሴ ካራ ላባኒያ ማስ ባላችሁበት ሀገር፣ ባላችሁበት ስራ፣ በወጣችሁበት ጉዞ፣ በምትገቡበት መግባት በመውጣታችሁ ላይ የሚከታተላችሁን የሚወጋ እግዚአብሔር ከዙፋኑ ይነሳል ዘንድሮ። ይኸውላችሁ እግዚአብሔር እንዲህ ይለኛል፣ በእጃችሁ ምን አለ አለ ለሙሴ፣ በትር አለ። ይሄ በትር እሱ ኢየሱስ ይባላል። ይሄ በትር ይመራል። የተቀበላችሁት በትር ይመራችኋል በጌታ በኢየሱስ። የበትሩ ኃይል ይመራችኋል። የበትሩ ጉልበት ይመራችኋል። የበትሩ አቅም ይመታል ጠላትን በጌታ በኢየሱስ ስም። ኤባላባጃማሳ ኮራ ላቫና ማሲ ካላባዲያ የበትሩ ጉልበት ይሄ ሙሴ የያዘው በትር የአዲስ ኪዳን ኢየሱስ ይባላል። እሱ በትር ዛሬም አለ። ኤርሚያስንም እግዚአብሔር ምን አለ አለ፣ በእጅ ያዝከው ምን ታያለህ ስል የለውዝን በትር ያለው አለ አይደል? በትር ዛሬም ልንገራችሁ፣ በውስጣችሁ አድረው ይሄ በትር፣ ሃሌሉያ፣ በውስጣችሁ አድረው ይሄ በትር አጋንንትን ይመታል፣ ሟርተኙን ይመታል። በሚሰሩበት በእናንተ ላይ አድመን የሚሰራውን የሚደግመውን ደጋሚውን ያፈርሳል። እኔ ልንገሪ ወንድም ላባሻካላ አሜን ብሎ ለተቀበለው በኢየሱስ ስም ሆነለት፣ ሆነለት በጌታ በኢየሱስ ስም።
በህይወት ላይ የሚከታተል፣ በስራ ላይ የሚከታተል የፈርዖን መንፈስ ለዘላለም የፈረሰ ይሁን በኢየሱስ ስም። ለዘላለም የፈረሰ ይሁን። አሜን ብሎ ለተቀበለው ሆነለት በኢየሱስ ስም። ከፈሩበት አገር፣ ከፈሩበት አገር ልንሞት ነው፣ ልንቀበር ነው፣ በቃ እዛ ብንገዛላቸው ይሻላል ካሉበት አገር በሰላም ወደ ማዶ ያሻገረው ያ በትር ሳትነካ በኢየሱስም በሰላም ያሻግር። ከስደት ምድር በኢየሱስም በሰላም ያሻግር። የኔ ወንድም በጌታ በኢየሱስ ስም አበባዬ፣ እኔ ሊጸልልሽ ሁልጊዜ በሚዲያ አይሻለሁ። አበባ ታምረት፣ ቴዲሾ፣ እግዚአብሔር ዘመናቸውን፣ ቤኪ፣ እግዚአብሔር ከአንተ ጋር ነው። ዓለም እግዚአብሔር ከእናንተ ጋር ነው። ካላችሁበት አገር በሰላም የሚያሻግር፣ ግብፅ ምድር ላይ የነበረውን እስራኤልን እግሩ ጣቱ እንዳይሰበር፣ ጭቃው እንዳያሸራትታቸው በሰላም ከግብፅ ምድር በሰላም ያሻገረው እግዚአብሔር ካላችሁበት አገር ሟርተኛ እያየ፣ ገስጋሽ እያየ፣ ከሳሽ እያየ በጌታ በኢየሱስ ስም በሰላም መሻገር መምለጥ ይሁንላችሁ፣ ያሻግራችሁ፣ ያስመልጣችሁ በጌታ በኢየሱስ ስም። Share በማድረግ አሜን ለሚሉ ሁሉ ይሆንላችኋል። አድርሱልኝ ባካችሁ፣ ሊባርካችሁ። Share አድርጉልኝ። Share ብቻ ስለምትባርኩ በሚዘምረው በአምላኬ አፍ በሚዘምረው አፋችን ለጌታ የተቀደሰ ነው። እኛ በክርስቶስ ኢየሱስ የተቀደሰን ነን። በአዳም ወድቀን ነበር፣ በክርስቶስ ኢየሱስ ተቀደሰን ነን። በሚዘምረው በአምላኬ በሚናገረው በቅዱስ ቃሉ ፊት ሊባርካችሁ share በማድረግ አድርሱልኝ በጌታ በኢየሱስም። ዘንድሮ የማታውቁት ክብር በእናንተ በሕይወታችሁ share ይሁንላችሁ፣ share ይሁንላችሁ በኢየሱስ በሕይወታችሁ ላይ አስደናቂ ክብር፣ ማታውቁት ክብር፣ ዘንድሮ ወፋፍራም ክብር ይኸውላችሁ። ትላንትና በግብፅ ምድር ሲያለቅስ የነበረው እስራኤል ሕዝብ እግዚአብሔር ባህሩን አካፈል አይደለ? ወደ ማዶ አሻገራቸው አይደለ? 14ኛው ምዕራፍ ላይ ብንገዛላቸው ይሻላል ብሎ ፈርቶ አለቀሱ አይደለም? 14ኛው ምዕራፍ ላይ ቁጥር 1ን አንብቡ። ትልልቅ ጠንካራ መዝሙር ዘማሪያኖች ሆኑ። የፈራችሁበት ሌሊት አልፎ እግዚአብሔር የመዝሙርን የምስጋናን ሌሊት ያፋጥናችሁ በኢየሱስ። ወደ ምስጋና ማደሪያ፣ ወደ ምስጋና ስፍራ፣ ወደ ዝማሬ ሚዲያ እግዚአብሔር እናንተና ስራችሁን፣ እናንተና ንግዳችሁን፣ እናንተና ገንዘባችሁን፣ እናንተ የእናንተ የሆነውን ነገር ሁሉ ወደዛ ያፋጥናችሁ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ይህን መልእክት ልናገር፣ ይህን መልእክት ልናገር፣ ይህን መልእክት ልናገር ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው፣ ለአንድ ሰው ይህን share አድርጉልኝ። ተናገርኩ በኢየሱስ ስም። ወንድሜ በስራዬ ላይ እያየሁ አይደለም፣ አንተ እያየሁ አይደለም፣ አንተን እያየሁ ነኝ። በጌታ በኢየሱስ ተናገርኩ በአንተ ላይ። ያቺ እህት የኔ እህት አይደለችም፣ ለእሷም ተናገርኩ። ኢየሱስ የሞተልሽ አንቺ አገልግል ያለን፣ አንቺም አገልጋይ ነሽ፣ እኔም አገልጋይ፣ ሁላችንም የአዲስ ኪዳን አገልጋዮች ነን። አገለግለን ተናገረን። በእናንተ ላይ ዘንድሮ የክብር መንፈስ share፣ የሟርተኞች መንፈስ፣ የፈርዖን መንፈስ በባህሩ ላይ፣ የእናንተ መንፈስ ወደዛኛው ወደ ዝማሬ ሚዲያ ላይ በኢየሱስም መውጣት ይሁንላችሁ። ሃሌሉያ። እግዚአብሔር ሆይ ስለሰማኝ እጅግ አድርጌ አመሰግናለሁ። ስለ መልእክታችን እግዚአብሔር ሆይ እናመሰግናለን። ስለዚህ ውድ ጊዜ እናመሰግናለን። እግዚአብሔር ይህንን የሚሰሙ ሁሉ በዚህ ቃል ስለሚትባርክ አመሰግናለሁ። እግዚአብሔርን እኔን በመስማት ብቻ፣ ኤልያስ አንተን በመስማት በዘመኑ ከሚነሳው ከውዥንብር ራሱን ጸጥ አድርጎ 17ኛው 19ኛው አንደኛ ነገሥት ከቁጥር 8 ጀምሮ በፊቱ ነፋስ መጣ፣ በፊቱ ታላቅ መናወጥ ተነሳ፣ በፊቱ ብርቱ ነፋስ ተነሳ፣ እሳትም ሆነ። በዚህ ሁሉ እግዚአብሔር አልነበረምና ጸጥ አለ። ከዛም በኋላ ፊቱን በመጎናጸፊያ ሸፍኖ ወጣ እንደሚል ከብዙ ግርግር በኋላ ፊታቸውን በክብር ሸፍኖ የሚወጡ ኃያላን ስላሉ እግዚአብሔር ሆይ እናመሰግናለን። ክብር ለስም ይሁን። ይህ መልእክት በኢየሱስም ለብዙዎች እንጀራ ይሁን፣ ለብዙዎች ፈውስ ይሁን፣ ለብዙዎች እረፍት ይሁን፣ ለብዙዎች መነሳት ይሁን፣ ለብዙዎች መገስገስ ይሁን፣ ለብዙዎች ለውጥ ይሁን፣ ለብዙዎች ሩጫ ይሁን፣ ለብዙዎች እግዚአብሔር አምላክ ሆይ የማዝሙር ይሁን። እግዚአብሔር ሆይ በኢየሱስ ስም እዚሁ ስላሉ ለቅዱሳን ሁሉ ፈውስ ይሁን። አመሰግናለሁ። ቅዱስ እግዚአብሔር ሆይ አመሰግናለሁ። ከፍ ከፍ በል፣ ዙፋን ይባረክ። እናመሰግናለን። እግዚአብሔር ሆይ ድንቅ ነህ ጌታ፣ ከፍ በል፣ እንወድሃለን። በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ስለሚሰጡኝ ሀሳብ ከልብ ነው ማመሰግናችሁ ቅዱሳን፣ እወዳችኋለሁ። ስልክ በመደወል ስለሚሰጡኝ ሀሳብ፣ ከእናንተ ስለሚሰሙ መልካም ነገር እግዚአብሔር አምላክ ብዙ ይባርካችሁ። እናንተ ስትባረኩ ነው የኛ በረከት። ምክንያቱም ሙሴን እግዚአብሔር ለራሱ አልጠራም። ቅድም በመልእክቴ እንደተናገርኩ ሙሴን እግዚአብሔር ለራሱ አልጠራም። ለራሱ እንኳ በምቹ ቤት ነበር፣ ለህዝቡ ነው የጠራው። እናንተም የተጠራችሁት ለህዝብ ነው። አንድ ቦታ ላይ ጎጆ ሰርታችሁ የሆነ ነገር አድርጋችሁ እንድትሞቱ አይደለም። የተጠራንበትን ዓላማ የእግዚአብሔርን ፈቃድ በምድር ላይ ገልጠን እንድናልፍ ነው። ቅዱሳን እህቶቼ፣ በዚህ ውስጥ ያላችሁ ወንድሞቼ፣ ዓላማችን የእግዚአብሔርን እውነት ምድር ላይ ገልጠን የተጠራሁበት ለወንድሜ ነው ብላችሁ አስቡ። የተጠራሁበት ዓላማ ለእህቴ ነው ብላችሁ አስቡ። እህቴን ሊያሰናክል አይደለም የተጠራሁበት ዓላማ፣ እህቴን ሊያነሳ፣ ወንድሜን ሊያሰናክል አይደለም፣ ወንድሜን ሊያነሳ። ጥሪያችን ይሄ እንደሆነ ይወቁ። ኢየሱስ ክርስቶስ ሙሴ ለህዝብ ህዝቡን ከግብፅ ባርነት ሊያወጣ፣ ኢየሱስ ህዝብን በሙሉ ከኃጢአት ባርነት ሊያወጣ፣ ዳዊት ፍልስጤማዊ እስራኤልን ከፍልስጤማውያን ከ40 ዓመት ከሚያስቸግረው ህዝብ ሊያወጣ፣ ኢየሱስ ከዘላለም ኃጢአት ሊያወጣ። ለዚህ ነው ተጠራ ነው። ስለዚህ ሁላችንም ባለንበት ቦታ ላይ ለምን እንደተጠራን ማወቅ ትልቅ ነገር ነው። ቅዱስ እግዚአብሔር አምላክ ይባርካችሁ። ስለዚህ ከእናንተ የሚመጣው ሀሳብ ለእኛም ጥሩ ነው። ብቻ እንደ እስራኤል ብንገዛላቸው ይሻል ነበር፣ ይሄ አገልጋይ የሚናገረው ጥሩ አይደለም ብላችሁ የማጉረምረም ድምፅ አታሰሙ እንጂ እሱ ነው እንጂ የሚፈራው እሱ አይደለም። ይሄ እኮ ህዝቡን አገልጋይን የሚያርበተብት ህዝብ ነው ይሄ ህዝብ። እንደዛ አትሁኑ። በመከራ ውስጥም ቁሙ። እስራኤልን ቁሙ። ዛሬ የምታዩአችሁን ግብፃውያን ለዘላለም አታዩም ነው። ቁሙ፣ መከራ ውስጥም ቁሙ። ክብር አለ። በመከራ ውስጥም እግዚአብሔር መስማት አለ። በጭንቅ ውስጥም እግዚአብሔር መስማት አለ። በመከራ ውስጥም እግዚአብሔር አለ። ወደ ማዶ ብለው ተሻግረው መዝሙር ሲዘምሩም እግዚአብሔር አለ። ስለዚህ ባላችሁበት ቦታ ሁሉ አንዱ ለአንዱ መድኃኒት፣ አንዱ ለአንዱ መፈወሻ፣ ለእግዚአብሔር ቤት ደግሞ ድርሻ አለብኝ ሴት ነኝ ብላችሁ፣ ድርሻ አለብኝ ሰው ነኝ ብላችሁ አገልግሎት ላይ የበረታችሁ ሰዎች እንድትሆኑ በጌታ ፍቅር ላሳስባችሁ እወዳለሁ። ከኔ ጋር ስለቆያችሁ መልካም ቆይታ ጊዜ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ እናንተም ክብር ለጌታ ይሁን። የምትፈልጉ ሀሳብ አስተያየት ካለ በውስጥ ገብታችሁ የተባረክ ሰው አድዬ እኔ ወዳለሁ በጣም። አዲስ አበባ እጅ እኮ ሳላገኘ እኮ መጣ። ውጭ ሀገር እንደሄድክ ሰምቼ ያለው Prophet አዴቦ በጣም የተወደደ የእግዚአብሔር ሰው ነው። እግዚአብሔር ብርክ አድርግህ። እኔ አባት ኑርልኝ። እግዚአብሔር ዕድሜና ጤና ከጸጋም ጭምር ያብዛልህ። በጣም ነው የምወድህ እና የተወደደ የእግዚአብሔር ሰው አግኝቼ ነው። እዚህ ውስጥ አላችሁ ሁላችሁም እግዚአብሔር አምላክ ዘመናችሁን ይባርክ እና እግዚአብሔርን በመስማት ተባረኩ። እግዚአብሔርን በመስማት እኔ ለሌላ ሰው መድኃኒት ነኝ ብላችሁ አስቡ እንጂ ይኸውላችሁ እኛ ሁላችንም ለኢየሱስ ጠላት ሆነን ነበር። እሱ ደግሞ ፍቅር ሆኖ መጣ። እሱ እኮ አባት ሆኖ መጣ። እኔ እኮ ጥፋተኛ ነኝ። ጥፋትን ይዞ ተቀምጦ ቢሆን ሞቼ ነበር። እናንተም ለጥፋተኛ ለሆኑ ለወንድሞች ለእህቶች መልካም ሆናችሁ ቅረቡ። ኢየሱስን ማመን ማለት ተግባር ይሄ ነው። ለተሳሳተው እኔ ተሳሳትኩ፣ አዳም ተሳሳተ ማለት እኔም ተሳስቼ ወድቄ ነበር። ስለዚህ ለወደቀን ለስህተታችን ቆሞ እዛ ጋር እንኳንም ወደቅ ብሎ ቢቀመጥ ኖሮ እኔ በምን እነሳለሁ? ለውድቀቴ ትንሣኤ ሆኖ እሱ ከመጣ ለተሳሰተው ለወደቀው ለወንድም አንተ መድኃኒት ሁን ነው። እኔ ስብከቴ ይሄ ነው። ይሄ ስህተቱን እንደ ሰይጣን ላጥ አድርጎ ሚዲያ ላይ ወጥቶ wow አትስሟቸው እነሱን። ይሄ እኮ እናንተን ከእግዚአብሔር የሚለዩ የስህተት አስተማሪዎች ናቸው። አትስሟቸው። ልንገራችሁ፣ አትስሟቸው እነሱን። ምስጢሩን ነው እየነገርኳችሁ ያለሁት። እኔ አልሰማም ይሄን ነገር። ስለዚህ እንዲህ አይነት የእግዚአብሔር ድምፅ በመስማት አንዱ ለሌላ ፈውስ። ስራችንም እኮ የኛ አገልግሎት ራሱ ለወደቀው እኮ ነው መሄድ አለብን። ለቆሙ አይደለም እኮ ለወደቀን ለኛ ኢየሱስ ከመጣ እኛ ለወዳቂዎችን መድረስ አለብን።
ለደከመው ለተሳሰተው ነው። እኔ የተሳሰተውን ሰው ስህተት ይዞ ሰው ሲመጣ አልወድም። ይቅርታ እያደረጋችሁ ይህን ሰው ደስ አይለኝም። የደከመውን ስናበረታ ነው። እግዚአብሔር ስንደክም የሚያበረታ ነው። ከአባቴ የተማርኩት ይህንን ነው። ከወደቅኩበት፣ በኃጢአት ምክንያት ከወደቅኩበት ያነሳኝ ኢየሱስ ነው። ከኢየሱስ ተማርኩት እኮ የወደቀውን ሲያነሳ ነው። ስለዚህ እንዲህ አይነት ትምህርቶችን እየተማችሁ በቀን ግፋ ብል ለደከመው ለብዙ ሰዎች መድረስ አለባችሁ፣ ለበረታው መድረስ አለባችሁ። ከጠዋት እስከ ማታ ድረስ አፋችሁ መልካም ዜናን የሚያሰማ መሆን አለበት። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ። አድርሱልኝ ይህን መልእክት ለምትወዱ ለጓደኞቻችሁ። ጌታ ኢየሱስ ይባርካችሁ። በጣም እወዳችኋለሁ። መልካም ጊዜ ይሁንላችሁ። ሀሳብ አስተያየት ካላችሁ እንትን አለ፣ ስልክ በእኔ ፌስቡክ ውስጥ አለ፣ ከላይ አላስቀመጥኩም። አገኝታችሁ ሀሳቡን በዋትስአፕም ሆነ በኢሞ ስጡኝ። እኛ እግዚአብሔርን በመስማት ወደፊት መገስገስ ነው በቃ። ይሄ ዘመን እግዚአብሔር የምንሰማበት ዘመን ነው። ይኸውላችሁ ብዙ የሚሰማ ውዥንብር አለ፣ ድምፅ ብዙ አለ። እኔን ስማኝ የሚል አለ፣ ዋ የሚል አለ፣ ግርግር አለ፣ ምን አለ፣ ማን ይሻላል፣ ምርጫ ነው። እኔ የማንም መራጭና አስመራጭ አይደለሁም። እኔ የእግዚአብሔር ድምፅ መራጭ ነኝ። እሺ፣ okay። ጊታር አላስኩም ዘምራለሁና ጊታር አላስኩም። ጊታር ይዤ ብመጣ ኖሮ ዘምራለሁና ትንሽ ክሮቼ ተበጣጥሰዋል። ዘምራለሁ። ክሩን አስተካክዬ ቀጣይ ጊዜ ላይ ክፍል 2 ይቀጥላል። እንዲህ አይነት ከእናንተ የመጣው ሀሳብ ካለ በቃሉ እንቀጥላለን። ጌታ እግዚአብሔር አምላክ ይባርካችሁ። መዝሙር already በካሴት ስቱዲዮ ውስጥ እየተሰራ ነው። ለዚህም ደግሞ ጸልዩልኝ። የእናንተ ጸሎት ከባድ ነገር ነው። መዝሙር ስቱዲዮ ውስጥ እየተሰራ ስለሆነ ከባድ ጥሩ አልበም ለእናንተ መልእክት ይሆናል ብዬ ጥሩ አልበም እንግዲህ እስካሁን በሚዲያ አልዘመርኳቸው የተቀመጡ መዝሙሮች በሙሉ በካሴት ወደ እናንተ ይደርሳችኋል። ጸልዩ። የምትወዱኝ ቅዱሳን እናንተ ያላችሁ እግዚአብሔር ይመስገን። እግዚአብሔር በዙፋኑ አለ። ክብር ለኢየሱስ ይሁን። መልእክተኞች ሆናችሁ ቀጥሉ እናንተም። አሜን አሜን። ተባረክ። ማስያም እዩም ቤት ቴዲሻ ሎጲታል ዶንዱ ዮቶ ወጋ ሁንደነኒ ዋ ኤገሮን እንደዛ ነው የምላችሁ። ምናልባት አማርኛ የሚጠቀመው ለብዙ ሰዎች መካከለኛ ቋንቋ ይሆናል ብዬ ነው። ሀዲይኛ ብናገር ደስ ይለኛል፣ ይጣፍጣልም ደግሞ ደስ ይለኛል። ሀዲይሶ ጮማ ኢን ምሽሳ ጎበ ወደ ሾከም ቢሊሲምን ሀዲይሰ ሎ ጊርዋን ይወሮን ይህ ግሊሲ ሾኪ ጉልብልጤን ሀዲስ ምሽሶክ ኢና ዩተንም ሁን መንን አፎኮ ያመተት ሀዲስ ወጮ ሙለክ አማርኝ ወጮ ሙለክ ምናልባት ኒኦስ ሀዲስ ወጮም ኒ ሀዲስ ለከመን ቁቀከም ቤሳ ኤከም ቁቀከም ቤሳ አመን ተከም ሰሚ ለኦሞ ጨዊ ተቃ ማስያሜ ቅንነት መጨሰከም ብክን ጨዊ ተቃ ዮን ተኬ በገውንደንም ንየነዋ ክን ወገሮና ሁንደም ቡታከም ሚክል ብክን። በተለይ እኔ የገረመኝ ውርር ደወል ተካ ውተከም ሰዊት እንካ ለማላለውም በእውነት ኤልስሻ እግዚአብሔር ዘመንሽን ይባርክ። ኤልሳ ወንድ ይሁን ሴት አላወቅኩም። ብቻ አበባዬ እግዚአብሔር ዘመንሽን ይባርክ፣ ክፉ አያግኝሽ። ብዙ ጊዜ ያለው ምጽፊያቸውም ጽሁፎችም አንዳንድ ጊዜ አያለው። ጌታ ዘመንሽን ይባርክ። ጨዊተታ ማስያም ሎጴሄ ዮመኔ ከአመኔ ከዩልሶም ቀጣይ የመንወን ሰፌ ሶዲም ከእስዋ ሰገሪ አጎሞ። Okay እሺ። ስለዚህም ነው በአማርኛ የሚገባው። ችግር የለም። ሌላም ጊዜ በአማርኛ ነው የምንገባው። ጌታ ይባርክህ። Okay ኤልሳ፣ ጌታ ይባርክሽ። በጣም አመሰግናለሁ። ጌታ ዘመንሽን ይባርክ። ልዩ የሆነ የቃል ክብር አለን። አመሰግናለሁ። አገልግሎት ስላለኝ ሰዎች እየደወሉ ስለሆነ እግዚአብሔር አምላክ በክፉ ጊዜ ሲጠሩ አቤት ብሎ ይስማችሁ። በፈጣን ሁኔታ ከአምቡላንስ ቀድሞ፣ ከሚደውሉት ከስልክ ቀድሞ፣ ከወዳጅ ዘመድ ቀድሞ ይድረስላችሁ፣ ያድናችሁም ይጠብቃችሁም። ተባረኩልኝ። እወዳችኋለሁ። Share በማድረግ ግን ተባበሩልኝ።